ኒቆዲሞስ።
የሚሆኑት ምን ላይ ነው? ስልኩ ላይ ነው ማለት ነው። ስለዚህ እዚህ ድረስ distract እያደረገን፣ እዚህ ድረስ እያስታጎለን ነው ማለት ነው። እና ተጽዕኖ እንዲህ ቀላል አይደለም። ከምናስበው በላይ ተጽዕኖ እያመጣብን ስለሆነ በደንብ አድርገን ትኩረት እንድንሰጠው ስለሚያስፈልግ ነው ይህን ስዕል መጀመሪያ ላይ ያመጣሁት እንጂ አጋጣሚ ይሄ በሴቶች ብቻ ያለ ችግር ለማለት አይደለም። ሁላችንም ጋር ያለ ችግር ነው። ወንዶችም እህቶችም ወንድሞቻችንም ጋር ያለ ችግር ነው። እንግዲህ በሚኖረን ቆይታ ቀደም ብለን ዓላማውን እንመለከታለን። ማህበራዊ ሚዲያ ራሱ ምንድን ነው የሚለውን፣ ማህበራዊ ሚዲያ አጠቃቀም ዙሪያ ያሉ እውነታዎች፣ ቁጥሮችና እውነታዎች ምን ይነግሩናል? ማህበራዊ ሚዲያ ጥቅሞቹ ምንድን ናቸው? ጉዳቶቹ ምንድን ናቸው? የምናውቃቸው እንዳሉ ሆነ የማናውቃቸውም እንዳሉ ታሳቢ እንድናደርግ ያስፈልጋል። ከዚህ በተጨማሪ ማህበራዊ ሚዲያ አጠቃቀምና ተጽዕኖን የሚያሳዩ የጥናት ውጤቶቹ መሰረት የሚያደርጉት እኛ ሀገር የተጠኑ፣ በተቋም ደረጃ የተጠኑ ባይሆኑም በሁለተኛ ዲግሪ ተማሪዎች የተጠኑ፣ በተለይ በአዲስ አበባ ዩኒቨርሲቲ ተማሪዎች የተጠኑ ጥናቶችን እንመለከታለን። ከዛ በተጨማሪ ደግሞ የግል observation፣ የኔ እይታ የተመለከትኳቸውን ነገሮችን ጨምረን እንመለከታለን። በስተመጨረሻ ራሳችንን ነው evaluate እንድናደርግ የሚያስፈልገው። ራሳችንን ተመልክተን ማህበራዊ ሚዲያ ተጠቃሚ ነን ወይንስ ተጠቂ፣ እኛ victim ነን ወይንስ user ነን የሚለውን እንድንመለከት ያስፈልጋል። ከዚህ በተጨማሪ እንግዲህ ስለ ሱስ ብዙ እንሰማ ይሆናል። ማህበራዊ ሚዲያንስ መጠቀም ሱስ ነው ወይ የሚለውን ከሳይንሳዊ መለኪያው አንጻር የምንመለከትበት ይሆናል። DSM-5 የሚባል አለ። Internet addiction ነው አይደለም የሚለው ገና debatable የሆኑ ነገሮች እንዳሉ ሆነው የሚያሳዩ እውነታዎች ግን ምንድን ነው የሚያሳዩት የሚለውን ኋላ ላይ የምንመለከት ይሆናል። ከዚህ በተጨማሪ ማህበራዊ ሚዲያ ሱስ ሊሆን ይችላል የሚለውን በዚሁ እንመለከታለን። ማህበራዊ ሚዲያ አጠቃቀማችን ሱስ ሊሆን ይችላል የሚለው ተደግሟል፣ ይቅርታ። ማህበራዊ ሚዲያ አጠቃቀማችን ጉድለት የጤና እክል ሊያስከትል ይችላል። አሁን ብዙ ጊዜ ሱስ ነው እኛ የጤና እክል ያስከትላል ብለን የምናስባቸው የሲጋራ፣ የጫት እንዲህ የሚባሉት ነገሮች፣ በተለይ ይሄ ለቤተ ክርስቲያን ልጆች ርዕስ የማይሆን ነገር ይመስለናል። ግን ማህበራዊ ሚዲያን በመጠቀማችን በእኛ ህይወታችን ላይ የጤና እክል ያመጣል ወይ የሚለውንም እንመለከታለን። ከዚህ በተጨማሪ ማህበራዊ ሚዲያ ሱስ ሲያስይዝ ለምንድን ነው ሱስ የሚያስይዝ ከሆነ ለምንድን ነው የሚያስይዘን፣ ምክንያቱ ምንድን ነው የሚለውንም ከጥናት አንጻር የተነሱ ነገሮችን አብረን የምንመለከት ይሆናል። ይህ ብቻ አይደለም። ማህበራዊ ሚዲያ ሱስ ምልክቶች ምንድን ናቸው? ሱስ ከሆነ ማለት ነው። ከዛ ጥገኝነት ውስጥ እንዴት እንላቀቃለን የሚለውንም በስተመጨረሻ የምንመለከት ይሆናል። እንግዲህ የትኛውም ትምህርት ሲሰጥ ዓላማ ያስፈልገዋል እና የዚህ ትምህርት ዓላማ በቀዳሚነት የሚሆነው ያለንን ግንዛቤ በማስፋት ወቅታዊና ተግባራዊ ምላሽ ለመስጠት። ወቅታዊና ተግባራዊ ምላሽ፣ ሰምተን እንዲህ ነው ለማለት አይደለም። ብዙ ሰምተናል። ከሰማን በኋላ የኔና የእናንተ መልስ ምንድን ነው የሚሆነው የሚለውን እዚሁ አብረን የምንመለከት ይሆናል ማለት ነው። እንግዲህ ወደ ቀዳሚው ነገር ስንገባ ምንድን ነው የሚለውን ብዙዎቻችን የምናውቀው ነው። የኢንተርኔት platform ን በመጠቀም ብዙ ውይይቶች፣ መረጃ የምንጋራበት አንድ አማራጭ ነው። አንድ የሚዲያ አማራጭ እንደሆነ እንረዳዋለን። ማህበራዊ ሚዲያ እሱ በመጠቀም ብዙ ነገሮች ፎቶ ማጋራት፣ ጽሁፍ ማጋራት፣ ቪዲዮ ማጋራት፣ ሌሎች ብዙ ነገሮች እንደሚሰሩ የምናውቀው የምንረዳው ነገር ነው። የተለመዱት የምናውቃቸው እነ ፌስቡክ፣ ትዊተር፣ ዩቲዩብ ይህን የመሳሰሉት ሁሉም ማህበራዊ ሚዲያዎች እንደሆኑ የምናውቃቸው ነገሮች ናቸው። እዚህ ላይ ጊዜ አንወስድም። ነገር ግን ከቁጥር አንጻር የቱን ያህል ማለት አጠቃቀሙ አንድ ነገር ሆኖ ሳለ ከቁጥር አንጻር የቱን ያህል ዓለምን፣ ዓለም ሲባል እኛም በዓለም ውስጥ ስላለን ያ ተጽዕኖ በሁላችን ላይ የሚያድር ነውና የቱን ያህል እየሰፋ እንደመጣ መመልከት ያስፈልጋል። እንግዲህ እዚህ ላይ በዋነኝነት የጀመሩት እነማን እንደሆኑ ይናገራል። ከዛ ባለፈ ግን 2019 ላይ የተደረገ ጥናት የሚያሳየው 2.7 ቢሊዮን ያህል ማህበራዊ ድረገጽ ተጠቃሚዎች እንደሚኖሩ ይገመታል ይላል። ይሄ ደግሞ የዓለምን ሕዝብ ከአንድ ሶስተኛ በላይ ማለት ነው። ከአንድ ሶስተኛ በላይ የሆነው የዓለም ሕዝብ የማህበራዊ ሚዲያ ተጠቃሚ ነው። 2019 ላይ የተደረገ ጥናት ነው እንጂ በየዓመቱ እየጨመረ የሚሄድ እንደሆነ ታሳቢ ልናደርግ ያስፈልጋል። ከዛም ባለፈ በ12 ወራት ውስጥ በየቀኑ ከ1 ሚሊዮን የሚጠጉ አዳዲስ ተጠቃሚዎች ይጨመራሉ ይላል። በየጊዜው እየጨመረ የሚሄድ ነው እንጂ የሚቆም አይደለም ማለት ነው። ስለዚህ አንዳንድ ሰዎች ማህበራዊ ሚዲያን አለመጠቀምን እንደ አማራጭ ያስቡታል እንጂ ማህበራዊ ሚዲያን አለመጠቀም ሳይሆን አጠቃቀሙን ማሰብ ነው እንጂ ሁሉም ሰው የሚጠቀም ከሆነ እኛ ከዓለም ተለይተን ልንኖር ስለማንችል አጠቃቀሙን ነው ልንረዳ የሚያስፈልገው እንጂ ሁላችንም በአንድም በሌላ በዚህ platform ውስጥ መኖራችን አይቀሬ እንደሆነ ልናስብ ያስፈልጋል። እነዚህም ቁጥሮች ናቸው። በአብዛኛው ጊዜ ላለመውሰድ ነው ብዙዎች የምናልፋቸው። በ12 ወራት ውስጥ በ13% ጨምሯል የሚሉ ጥናቶች ናቸው ይህን ሁላ የሚናገሩት። የፌስቡክም ደግሞ እንዲሁ የፌስቡክ ተጠቃሚ ይላል ከዓለም ሶስተኛውን population ሊይዝ ይችላል እያለ ነው። እንግዲህ የሚታወቁት በዓለም በህዝብ ብዛት የሚታወቁት ህንድና ቻይና ናቸው። ከህንድና ቻይና ቀጥሎ የዓለም ሶስተኛውን population ሊይዝ ይችላል ተብሎ ይገመታል ይላል። ከዚህ ባለፈ ሌሎች የተደረጉ ጥናቶች እንደሚያሳዩት 2017 ላይ በአማካኝ 1.4 ቢሊዮን የዕለት ተዕለት የፌስቡክ ተጠቃሚዎች ነበሩ ይላል። በየዓመቱ በ14% ይጨምራል አለ። ስለዚህ እየጨመረ ነው እንጂ እየቀነሰ የሚመጣ ነገር የለም። ስለዚህ ቆም ብለን ማህበራዊ ሚዲያ አልጠቀምም ወይ ማህበራዊ ሚዲያ መጠቀም ችግር ነው ብቻ ብለን እንድንወስን አይደለም። ማህበራዊ ሚዲያ ጥቅምም አለው ጉዳትም አለው። አጠቃቀሙ ብቻ ነው ልናስብ የሚያስፈልገው ማለት ነው። ስለዚህ እየጨመረ እንደመጣ ቁጥሮች ያሳያሉ። Evidence based ሆኖ ማውራት ስለሚያስፈልግ ነው እንጂ given ነው። በአካባቢያችን ያሉ ትልልቅ ሰዎች ሳይቀሩ ዛሬ ላይ የፌስቡክ account አላቸው። ዩቲዩብ ላይ ብዙ ሰዎችን እንመለከታለን። ይህ ሁሉ የሚያሳየን ነገር እንዲሁ በቁጥር ለመደገፍ ያህል ነው እንጂ እየጨመረ እንደመጣ የምንረዳው ነገር ነው። እንግዲህ እውነታው ይሄ ከሆነ ሌሎችም ጥናቶች ይህን ያህል ያሳያሉ። በተለይ በሶስተኛው ሁለተኛው ላይ የምንመለከተው ይሄ መገናኛ ተቋም firm BIA ኬስቢ የሚለው መገናኛ ብዙኃን ተንታኝ ኩባንያ ባወጣው ትንበያ እንደሚናገረው ማህበራዊ ሚዲያ ማስታወቂያ ገቢ በ2021 24.2 ቢሊዮን ዶላር ደርሷል ማለት ነው። አያችሁ፣ አሁን ማህበራዊ ሚዲያ በጣም መስፋቱ አንድ ነገር ነው። ነገር ግን የንግድ ተቋምም ጭምር እንደሆነ ልናስብ ያስፈልጋል። ብዙ application ኖች ነፃ ናቸው። ለምን ነፃ ሆኑ ብሎ ማሰብ ያስፈልጋል። ሁላችንም ለማስታወቂያ ድርጅቶች እኛ ገበያ ነን ማለት ነው። ገበያ ነን ማለት platform ኡ በራሱ ገበያ ስለሆነ መስፋቱ አይቀሬ ነው። ይህን ያህል ገበያ የሚገኝበት እንደሆነ ልንረዳ ያስፈልጋል። ሁሉ ነገር ነፃ ሲሆን እንዲሁ ዝም ብሎ የሚገኝ እንዳልሆነ ጎን ለጎን ልናስብ ያስፈልጋል። ያ አጠቃላይ ነገር ነው። እንግዲህ ወደ ዋናው ነገሮች እንግባ። እንግዲህ ማህበራዊ ሚዲያ ጥቅሙን አነሰን በዛም እናውቀዋለን። ከነዚህ መካከል በተለይ አሁን አሁን እኛም ሀገር እየተጀመረ ለ law enforcement፣ ለህግ ማስከበር በጣም የሚጠቅም ነገር ነው። ጥቅሞቹ ቀላል አይደሉም። በተለይ ሰዎች ሲጠፉ መረጃ አያያዝ ላይ በተጨማሪ ከዛ ደግሞ የትም ላይ የትኛውም ቦታ ላይ ሆነን online report ማድረግ እንችላለን። ወንጀል ሲፈጸም፣ any kind of ችግር ሲያጋጥም ሪፖርት ማድረግ ይቻላል። እኛም ሀገር እየተጀመረ ነው። በሌላው ዓለም ግን በጣም በስፋት የተሄደበት ነገር ነው። ስለዚህ ይሄ አንደኛው ጥቅሙ ነው ማለት ነው። ከዚህ በተጨማሪ በትምህርት ቤት የተሻለ ውጤትን እንዲያገኙ አሁን ለትምህርት ጠቅሟል። በተለይ በጣም እኔ ኋላ ላይ የምናነሳዋለን። በዘመነ ኮቪድ እኛ ሰንበት ትምህርት ቤት ሁላ የምናስተምርበት የነበረው አንድ platform ማህበራዊ ሚዲያ ነበር። በቴሌግራም እናስተምር ነበር። ሌሎችን ማህበራዊ አማራጮችን ተጠቅመን ድምፅ እየቀዳን ትምህርቶችን ይልክ ነበር እና ለትምህርት ጠቅሟል፣ በሰንበት ትምህርት ቤት ደረጃ ማለት ነው። በሌላውም ትምህርት ላይ ደግሞ እንደምናውቀው ነው፣ ተማሪዎች በ soft copy document ይላክላቸው የነበረው በማህበራዊ ሚዲያዎች ነበር እና ትምህርትን ለማስፋት በትምህርት ለተደራሽነት በጣም በከፍተኛ ደረጃ እንደጠቀመ የቅርብ ጊዜ ትዝታችን ጭምር ስለሆነ ማለት ነው። ከዚህ ባለፈ ማህበራዊ ሚዲያ ለአንዳንድ ሰዎች፣ በተለይ shy ለሆኑ፣ አይናፋር ለሆኑ ሰዎች ሀሳባቸውን ለመግለጥ አንደኛ አማራጭ ሆኗል። ያው በዛው ባይቀጥሉ ጥሩ ነው እንጂ ሀሳባቸውን ለመግለጽ፣ ሰው ጋር ለመድረስ፣ ያላቸውን አለን የሚሉትን እውቀት ለማካፈል የሚችሉበት አንደኛው አማራጭ ሆኖ ጠቅሟል ማለት ነው። ከሌሎች ሰዎች ጋር እንዲገናኙ ጠቅሟቸዋል። ከዛ ባለፈ በተለይ አሁን አሁን እኛም ሀገር ይሄ አረጋውያን በጣም neglect እየተደረጉ የሚመጡበት፣ ልጆች በጣም በህይወት ሩጫ busy የሚሆኑበት አጋጣሚ ስላለ፣ ወላጆች ደግሞ ቤት ውስጥ ብቻቸውን ስለሚሆኑ፣ ብቻቸውን መሆን ደግሞ በራሱ የሚፈጥረው ስነ ልቦናዊ ተጽዕኖ እንዳለ ሆኖ ነገር ግን ብቻቸውን እንዳልሆኑ ከሌሎች ሰዎች ጋር በቀላሉ ለመገናኘት እድል ፈጥሮላቸዋል። ከነሱ በእድሜ እኩዮቻቸው፣ ከልጆቻቸው ጋር፣ ኢትዮጵያ ውስጥ ሆነው ሩቅ ሀገር ካሉ ልጆቻቸው ጋር በቀላሉ ለመገናኘትም እድል ፈጥሮላቸዋል። ይሄን እንደ ቀላል ልናስበው አያስፈልግም። በጣም ጠቃሚ ነገር ነው እውነት ለመናገር። ስለዚህ እነዚህ ሁሉ እድሎች ፈጥሮላቸዋል ማለት ነው። እንግዲህ ከዚህ በተጨማሪ የማህበራዊ ሚዲያ ጥቅሞችን ስናነሳ በዙሪያችን ከሰዎች ጋር ለመገናኘት እድል ሰጥቶናል። ቀደም ካለው ጋር ተመሳሳይ ነው። በቀላሉ ፈጣን የመገናኛ መረጃዎችን ተደራሽ ለማድረግ ጠቅሞናል። ከዚህ በተጨማሪ በትክክለኛው ጊዜ ማህበራዊ ድረገጾች ውስጥ መረጃን ለማግኘት ያስችለናል። ማህበራዊ ድረገጾችን ለንግድ በተለይ branding ለመፍጠር፣ በተለይ ንግድ ላይ ያላችሁ ሰዎች ታውቁታላችሁ፣ የቱን ያህል በቀላሉ product ኦቻችሁን promote ለማድረግ Product ኦቻችን ደግሞ brand ለማድረግ በጣም እንደሚጠቅም የታወቀ ነገር ነው። ከዚህ በተጨማሪ የምንመለከተው ምንድነው? ይሄ entertainment በትምህርተ ጥቅስ ውስጥ አስቀምጡት፣ ክርስቲያናዊ ይሆናል፣ ክርስቲያናዊ ያልሆነም እንዳለ ሆኖ ማለት ነው። ለዚህ ሁሉ ነገሮች ጠቅሟል የሚል አረዳድ አለ። እንግዲህ በዋነኝነት እኛ ማተኮር የፈለግነው ጥቅሞቹ እንዳሉ ሆነው ግን ጉዳቶቹ ላይ ነው። ማህበራዊ ሚዲያና ተግዳሮቶቹ ነው እና ርዕሳችን። ስለዚህ ተግዳሮት የሆኑበት ምክንያቶች ምንድን ናቸው ስንል ጉዳቶች ስለሚያስከትል ነው። ጉዳቶቹ ተዘርዝረው የሚያልቁ አይደለም። ይሄ በጥናት የተረጋገጡ በመረጃ የተያዙ ስለሆኑ ነው እንጂ በእያንዳንዱ ሰው ሕይወት ላይ ያመጣውን ተጽዕኖ የሚለካ ላይሆን ይችላል። እንግዲህ የመጀመሪያው መረጃዎችን ያጋልጣሉ። ጁሊያን አሳንጅን ታውቁታላችሁ ብዬ አስባለሁ። በአንድ ወቅት ላይ ዊኪሊኪ በጣም የትልልቅ በጣም classified የሆኑ የመንግስት ተቋማትን አይቀርም የሀገራት ሚስጥር ሁሉ የለቀቀበትን ዘመን ታስታውሳላችሁ ብዬ አስባለሁ። ምናልባት እንግዲህ ሚዲያ የምትከታተሉ ከሆነ እና ይሄ እንደ አንድ መነሻ ተነሳ እንጂ የእያንዳንዳችን መረጃ በቀላሉ ሰው እጅ የሚገባበትን አጋጣሚ ይፈጥራል። በቀላሉ ማለት ነው። ከዚህ በተጨማሪ መረጃዎቻችን እኛ ምናልባት password ልናደርግላቸው ብዙ ነገር ልናደርግ እንችል ይሆናል እንጂ ግን privacy ያችን protected ነው ብለን እናስብ ይሆናል እንጂ protected አይደለም። በጣም በፈለጉት መንገድ የእኛን profile ኦቻችንን ማንም access ሊያደርገው እንደሚችለው የታወቀ ነገር ነው። ስለዚህ ግላዊ የእኛ ሚስጥሮቻችን ተጠባቂ አይደሉም። ማህበራዊ ሚዲያ የምንጠቀም ሰዎች ያው account ኣችን ይታወቃል ማለት ነው በቀላል አማርኛ። ከዛ ባለፈ ይሄ ሳይበር ጥቃት የምንለው cyber bullying የሚባል ነገር አለ። በተለይ ታዳጊ ህፃናት ዛሬ ላይም እኛም ሀገር የተጀመረ ነገር አለ። በጣም sexual abuse ይደረጋሉ፣ psychological ተጽዕኖ ይደርስባቸዋል እና ብዙ ነገሮቻቸውን ለሚዲያ expose ካደረጉ በኋላ ኋላ ላይ suicide commit እስከማድረግ የደረሱበት አጋጣሚዎች የምናውቃቸው ነው። የቅርብ ጊዜም ደግሞ እንዲህ ነው ማንላቸው ሚዲያ ላይ የሰማናቸው ነገሮች አሉ። ስለዚህ እነዚህ ሁሉ ተጋላጭነት የመጡት ከማህበራዊ ሚዲያ አጠቃቀም ጉድለት ነው። ማህበራዊ ሚዲያ አይደለም ያመጣቸው፣ አጠቃቀም ችግር የተነሳ ነው። ከዚህ በተጨማሪ ምን ሌላ ችግር ያስከትላል ስንል ማህበራዊ ሚዲያ አጠቃቀም ምንድን ነው? ይሄ offline ግንኙነትን ይከተላሉ ይላል። አንዳንድ ሰዎች በኢንተርኔት አማካኝነት የሚኖራቸው ግንኙነት በ offline ይሄ social distancing ይፈጥራል። ሁሉን ነገር በማህበራዊ ሚዲያ ከሰዎች ጋር ስንገናኝ በአካል ቅርርብ ከሰዎች ጋር የሰዎችን ስሜት ለመጋራት የሰዎችን ችግር በቅርበት ለመከታተል እድል አይሰጠንም። ስለዚህ ሰዎችን በማህበራዊ ሚዲያ access ካደረግናቸው ካገኘናቸው እንዳገኘናቸው በአካል እንዳገኘናቸው ተደርጎ ስለሚቆጠር ቅርርባችንን emotional attachment ኣችንን በጣም ይጎዳዋል ማለት ነው። እና ይሄ በአካል ከሰዎች ጋር የምንገናኘውን ነገር እየተካብን መጥቷል ማለት ነው። በአካል ከሰዎች ጋር መገናኘት ያስፈልጋል። ከዚህ በተጨማሪ ሌላው ምንድን ነው? ማህበራዊ ሚዲያ ትኩረታችንን የሚከፋፍልብን ነው። Distractor ነው። እንግዲህ እናውቀዋለን አይደለ? Anywhere ስንቀመጥ መቼም ትልልቅ የመንግስት ስብሰባዎች ሳይቀሩ ዛሬ ላይ ትመለከታላችሁ ብዬ አስባለሁ። ትልልቅ ሰዎች ትልልቅ ሀገራዊ ጉዳይ እየተወራ ስልካቸውን ገልጠው የሚመለከቱ ብዙ ሰዎች እንመለከታለን። Distractor ነው። የሆነች ነገር alert ሲያደርጋቸው መከታተል እዚሁም እንዳያጋጥመን ግን እፈራለሁ። አዎ ጉባኤያት ሙላ የምንቸገርባቸው አጋጣሚዎች እንዲህ ናቸው። እና ስለዚህ ምንድነው distractor ነው፣ ያውካል። ማህበራዊ ሚዲያ በአንድም በሌላ alert ሲያደርገን ማየት እንፈልጋለን፣ ዜና ማየት እንፈልጋለን። የሆነ ነገር ተደረገ ተብሎ የሆነች message ስትመጣልን እሷ መመልከት እንችላለን። ስለዚህ distractor ነው ማለት ነው። ከዚህ በተጨማሪ ሌላው ማህበራዊ ሚዲያ የሚያስከትለው ጉዳት ምንድን ነው ስንል የእንቅልፍ ዑደታችንን ሊያስታጉልብን ይችላል። ብዙ ሰዎች አሉ አይደለ? የእንቅልፍ ሰዓታችን ቀድሞ ስንት ሰዓት ላይ ነበር፣ ዛሬ ስንት ሰዓት ላይ ነው? አንዳንዴ አይደለ? አዎ፣ ምናልባት እኛ ላንሆን እንችላለን፣ ግን የእኛ እህት ወንድሞቻችን አምሽተው 6 ሰዓት 9 ሰዓት የሚተኙ ሰዎች አሉ። በቃ በማህበራዊ ሚዲያ ከሰዎች ጋር ለመገናኘት ምናልባትም በማወቅም ይሁን ባለማወቅ ሊሆን ይችላል፣ ግን የእንቅልፍ ዑደታቸው በአንድም በሌላ ይዛባል ማለት ነው። ይሄ ደግሞ እንደ ቀላል ነገር አንመለከተው። የእንቅልፍ ዑደቱ የተዛባ ሰው ቀን ስራ ላይ functional ሊሆን አይችልም። ሌሎች ነገሮችን በአግባቡ ሊሰራ አይችልም። ጤናውም ሊታወክ ይችላል። እንደው ብዙ ነገሮችን እያቀለልን እየተቸገርን ነው እንጂ እያንዳንዷ ነገር ተጽዕኖዋ የሚደመርና የሚቀነስ እንዳለው ማሰብ ያስፈልጋል። ከዚህ በተጨማሪ ሌላው የሚያስከትለው ጉዳት ምንድነው ስንል ይሄ ምናባዊ አኗኗር unrealistic የሆነ life በቃ ምናባዊ ነው። አሁን የአሁን ሰው ከይቅርታ ጋር በጣም ምናባዊ ሰው በዝቷል። በቃ ሚዲያ ላይ በሚያገኘው follow ልክ ራሱን ይለካል። እኔ ቀላል ሰው አልምሰላችሁ፣ እንዲህ አይነት follower ያለኝ ነኝ፣ ይህን ያህል እንዲህ የለጠፍኩት ፎቶ ይህን ያህል like አገኘ፣ ይህን ያህል ሰው የኔን ነገር share አደረገ ብሎ ራሱን የሆነ ያልተለየ በቃ የተለየ ቦታ ላይ የሚያስቀምጥ ሰው አለ። ስለዚህ unrealistic ምናባዊ ህይወት አለ። ምናባዊ ህይወት ማለት ያልተጨበጠ፣ ማን like እንዳደረገለት ማን share እንዳደረገለት እኮ አያውቅም። ለምን እንዳደረገለትም አያውቅም። For that matter message ኡን ተረድቶት ነው ወዶት ነው ምንም አያውቅም። ግን ለራሱ የሚሰጠው ግምት አለ። ስለዚህ realistic ያልሆነ ምናባዊ ህይወት ማለት ለራሱ የተሳሳተ ግምት እስከ መስጠት የሚያደርስ ማለት ነው።
ይህ ብቻ አይደለም። ይሄ sedentary life ያስከትላል። ብዙ ሰዎች ማህበራዊ ሚዲያ ላይ ቁጭ ብለው፣ ማለት ስልክም ሊሆን ይችላል፣ ኮምፒውተር ላይም ሊሆን ይችላል፣ ረጅም ሰዓት ሲቀመጡ sedentary life፣ ይሄ ረጅም ሰዓት መቀመጥ በራሱ inactive ያደርጋል። ሰውነታችን እንዳይንቀሳቀስ ያደርገዋል። Functional እንዳንሆን ያደርገናል። ከዚህ የተነሳ ትልቅ ተጽዕኖ ያስከትላል ማለት ነው። ብዙ ሰዎች obesity አሁን በሰለጠነው ዓለም ላይ የበዛው አንደኛው ረጅም ሰዓት ኮምፒውተር ላይ በመቀመጥ፣ ረጅም ሰዓት ማህበራዊ ሚዲያ ላይ በመቀመጥ ነው። ይህን ኋላ ላይ በቁጥር እንመለከተዋለን፣ ምን ያህል ሰዓት ማህበራዊ ሚዲያ ላይ ሰዎች spend እንደሚያደርጉ ኋላ ላይ አፍሪካ ላይ የተጠና ጥናት አለ፣ እሱን እንመለከታለን። ከዚህ ባለፈ ሌላ ማህበራዊ ሚዲያ የሚያስከትላቸው ጉዳቶች ምንድን ነው ስንል በተለይ በተማሪዎች ውጤት ላይ፣ በትምህርት አቀባበል እና በትምህርት አፈጻጸም ላይ ከፍተኛ ችግር ያስከትላል። ይሄ procrastination፣ ለምሳሌ ተማሪዎች ማህበራዊ ሚዲያ አብዝተው ሲጠቀሙ ማጥናት ያለባቸውን ትምህርት ከማጥናት ይልቅ በኋላ አጠናዋለሁ፣ ቆይ ዛሬ፣ ቆይ ነገ እያሉ ማለት ነው። Procrastinate በማድረግ ወደፊት በመግፋት ጊዜያቸውን በአግባቡ እንዳይጠቀሙ ያደርጋቸዋል። Poor time management እንዲኖር ያደርጋል ማለት ነው። ይሄ ብቻ አይደለም። ማህበራዊ ሚዲያ ቀኑን ሙሉ ጊዜን ማባከንን ይፈጥራል። ብዙ ጊዜ ጊዜያቸውን ሲሰጡ disorganized ይሆናል። ማድረግ ያለባቸውን ነገሮች ሁሉ እንዳያደርጉ ያደርጋቸዋል ማለት ነው። ይሄ ተማሪዎች ላይ የተጠና ጥናት ስላለ ኋላ ላይ እንመለከተዋለን። ከዚህ ባለፈ ደግሞ ስነ ልቦናዊ ቀውሱም ደግሞ ቀላል አይደለም። አእምሮና ስነ ልቦናዊ ጋር የተዛመዱ ብዙ ቀውሶች ያስከትላል። Anxiety፣ depression፣ loneliness and low self esteem። ይሄ ለራሳችን ያለን ግምት ዝቅ ይላል። አንዳንድ ሰዎች የሆነን ፎቶ ይለጥፉና ሰዎች ካልወደዱላቸው ለራሳቸው ያላቸው ግምት ዝቅ የሚልበት አጋጣሚ ይኖራል። ሰዎች እኔን አይወዱልኝም፣ አልወደዱልኝም ከሚል የተነሳ ማለት self esteem ኣቸው፣ ለራሳቸው ያላቸው ግምት ሊቀንስ ይችላል። ብቸኝነትን ሊፈጥር ይችላል። ብዙ ሰዎች ማህበራዊ ሚዲያ ላይ ሲጠመዱ ቅድም እንዳልኳችሁ ከሌሎች ሰዎች ጋር በአካል ቅርርብን እያስቀረው ስለመጣ የብቸኝነት ስሜትንም ሊያዳብሩ ይችላሉ። Depression ሊያስከትል ይችላል። የሚመለከቱት፣ የሚመርጡት ዛሬ ላይ መቼም sell የሚያደርገው አሳዛኝ ዜና ነው አይደል? አዎ፣ በጣም follow የሚያደርጉ አንዳንድ ሰዎችን እንመለከታለን። በጣም ይሄ ዕለተ ምጽአትን ናፋቂነት አለ። በቃ የሆነ ጨለምተኛ የሆኑ አመለካከቶችን የመያዝ፣ ያ ደግሞ depression ን ሊያስከትል ይችላል ማለት ነው። Stress፣ anxiety ን የመሳሰሉት ሁሉ፣ እነዚህ ሁሉ psychological disorder ኦች የሚመጡበት አንደኛው ምክንያት፣ አንድ ብቻ ምክንያት አለ። አንደኛው ምክንያት ይሄው ማህበራዊ ሚዲያ አጠቃቀማችን ጉድለት ነው ማለት ነው። የምናየውን ካልመረጥን ነገ ከነገ ወዲያ እኛ depression፣ እኛ anxiety ውስጥ ማንገባበት ምንም ምክንያት የለን። ይሄ ጥናቶች የሚያሳዩት ስለሆነ ማለት ነው። ከዚህ በተጨማሪ ማህበራዊ ሚዲያ መገኘት ስራ ማግኘትን ይበልጥ አስቸጋሪ አድርጓል። ይሄ በሰለጠነው ዓለም ላይ በጣም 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 ብዙዎች የተቸገሩበት ማለት ነው። ፌስቡክ ላይ የሚለጥፉት ጽሁፍ፣ የሚለጥፉት ፎቶ ለስራ ለመወዳደር ሲሄዱ ቀጣሪዎቻቸው ቅድም ብያቸዋለሁ የእነርሱን profile ኣቸውን በቀላሉ access ስለሚያደርጉ ይሄ ሰውዬ ማን ነው የሚለውን በቀላሉ ያውቃሉ። ስለዚህ ከዛ የተነሳ በዛ ምክንያት ማህበራዊ ሚዲያን በአግባቡ ባለመጠቀማቸው ምክንያት እነዚህ ሰዎች ከስራ ሊገለሉ ይችላሉ። ከዚህ ባለፈ በሰለጠነው ዓለም ደግሞ እንደምታውቁት መቼም ይሄ freedom የሚባል ነገር አለ፣ ነፃነት የሚባል ነገር አለ። ያው ይሄ እኛም ሀገር የመጣ ወረርሽኝ አለ። በተለይ አሁን homosexuality ን ተቃውሟችሁ ብትጽፉ ቀጣሪዎቻችሁ ተመልክቷችሁ በጣም ይሄ discriminate ያደርጋል ሰዎችን ተብላችሁ ነው የምትታሰቡት። Discrimination ነው የሚባለው እነሱ ሀገር። Homosexuality ን በአሉታዊ መንገድ ገልጻችሁ ከጻፋችሁ፣ እግዚአብሔር ይመስገን እኛ ሀገር ይሄ አይባልም እንጂ ነገ ከነገ ወዲያ ባናውቀውም እነሱ ሀገር homosexuality ተቃውሟችሁ ጽሁፍ ብትጽፉ፣ ፎቶ ብትለጥፉ፣ any kind of ነገር ማህበራዊ ሚዲያ ላይ ብታጋሩ discriminate ያደርጋል ተብላችሁ ምናልባትም ከስራም ከሆነ ከስራ ልትታገዱ ትችላላችሁ። አልፎ ተርፎ ደግሞ ለስራ ቅጥርም ከሄዳችሁ ያን ስራ እንዳታገኙ ትደረጋላችሁ። እኛም ሀገር ግን አለ፣ እውነት ለመናገር አንዳንድ ትልልቅ የ NGO ዎች ላይ እንዲህ አይነት ነገሮች እንዳሉ አውቃለሁ። ስለዚህ ማህበራዊ ሚዲያ አጠቃቀም ምናልባት ይሄ ለእኛ መቼም ይሄን ተናግሮ እውነትን ተናግሮ የመሸበት ማደር ነው። ነገር ግን ምን ያህል በተለይ በሰለጠነው ዓለም ላይ ያሉ የእኛ እህት ወንድሞች እየተቸገሩበት ያለው ነገር እንደሆነ እንድንረዳው ስለሚያስፈልግ ነው ይሄን እውነት እዚህ ጋር ያስቀመጥነው። ከዚህ በተጨማሪ ማህበራዊ ሚዲያ ሌላው ጉዳቱ ምንድን ስንል ማህበራዊ ክህሎትና የተግባቦት ችሎታን ለመማር አስፈላጊ ፊት ለፊት በአካል የሚደረግ ግንኙነትን ከሰዎች ህይወት ቀንሷል። ይሄ ቅድም እንዳለው ማለት social distancing ያመጣው ማለት ነው። Emotional development ን limit አድርጓል። በጣም በተለይ ለህፃናትም እድገትም ሆነ ለኛ ለማህበራዊ ህይወታችን በጣም ይሄ የስሜትን መጋራት ያስፈልጋል። ሰው በአካል ጎን ለጎን ሆኖ ካላወራ የአንድ ሰው ጭንቀት ልንረዳው፣ ሀዘኑን share ልናደርገው አንችልም። በርቀት ሁሉን ነገር limit ካደረግነው፣ ይህ ሲባል ርቀቱ አያስፈልግም እያለን ሳይሆን የርቀቱ እንዳለ ሆኖ ግን በአካል መገናኘት ያስፈልጋል ከሰዎች ጋር።
ሰዎችን በስልክ ካገኘናቸው፣ ሰዎችን በሚዲያ ላይ ካገኘናቸው እንዳገኘናቸው ስለምናስብ ሰዎችን ስሜታቸውን ተጋራን ማለት አይቻልም። ስለዚህ ይህ ትልቅ ተጽዕኖ ያመጣል። በተለይ በልጆች ላይ ማህበራዊ ክህሎታቸው እድገታቸው ላይ limit ያደርጋል። ወጣቶች ላይ በተለይ limit ያደርጋቸዋል። በጣም socialize እንዳያደርጉ ያደርጋቸዋል። ማህበራዊ ህይወታቸውን ይገድበዋል ማለት ነው። ማህበራዊ ሚዲያ ይባላል እንጂ ማህበራዊ ህይወትን በአንድም በሌላ የሚገድብ እንደሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። ከዚህ በተጨማሪ ሰዎች ኑሯቸውን ከሌሎች ህይወት ጋር ለማነጻጸር በማህበራዊ መገናኛ ዘዴዎች በቀላል መንገድ ሆነዋል ይላል። በመሆኑም ሰዎች አሁን በሚኖሩበት ኑሮ ከሌሎች ሰዎች ጋር በማነጻጸር በኑሮ አይደሰቱም። ይሄ በጣም በሚለጠፉ ጽሁፎች ብዙ ጊዜ የምንመለከታቸው ነው። ብዙ ሰዎች የሰው ኑሮ የሚኖሩ ሰዎች አሉ። እከሊት የተባለችው actress እንዲለበሰች እንዲለጠፈች ተብሎ ዝም ብሎ follow የሚያደርጉ ሰዎች አሉ እና የራሳቸው ኑሮ ከሌሎች ሰዎች ኑሮ ጋር ያነጻጸሩና ለራሳቸው ኑሮ ያላቸው ግምት ዝቅ ያለ የሆነና በራሳቸው ኑሮ የማይደሰቱ ይሆናሉ። ሰው በራሱ ሊደሰት ያስፈልጋል። ሁላችንም በአርአያ ሥላሴ የተፈጠርን ክርስቶስ የሞተልን፣ ከዚህ በላይ ደስታ የለም፣ ከዚህ በላይ ክብር የለም። ከዚህ ተጨማሪ ይሄ ዓለማዊውን ነገር በጣም እየተጫና ሲመጣ ግን ኑሯችንን፣ ልብሳችንን፣ የምንነዳውን መኪና፣ የምንኖርበትን ቤት ማወዳደር ስንጀምር እንቸገራለን። የኔ ኑሮ ኑሮ አይደለም፣ ከሞቱት በላይ ከቆሙት በታች ነኝ የሚል አረዳድ ውስጥ ይደርሱና ሰዎች ለራሳቸው ያለው ግምት እንዲቀንስ ያደርጋል። በኑሯቸው ደስተኛ እንዳይሆኑ quality of life ኣቸው እንዲቀንስ ያደርጋል ማለት ነው። ስለዚህ ይሄ አንደኛው ምክንያት ነው። ከዚህ የተነሳ ጭንቀት ውስጥ ድብርት ውስጥ ሊገቡ ይችላሉ። ይሄ life satisfaction ኣቸው ሊቀንስ ይችላል። ከዚህ በተጨማሪ ሌላው ማህበራዊ ሚዲያ የሚያስከትለው ጉዳት ምንድን ነው ስንል ይሄ violent game ኦች አሉ። ብዙ ጊዜ በእኛ ሀገር ገና አሁን አሁን ተጀምሯል እንጂ በሌላው ዓለም ላይ ግን ያለ ነው። በተለይ አንድ ኢትዮጵያዊ ታስታውሳላችሁ 2021 ላይ እንደዚህ አይነት game ኦችን ሲጫወት የሞተውን ማለት ነው። በጣም ረጅም ጊዜ ኮማ ውስጥ ገብቶ ቆይቶን መጨረሻ ላይ የሞተው እና እንዲህ አይነት ነገር በተለይ በጣም ለታዳጊ ልጆች ለ teenager ኦች በጣም አደገኛ ናቸው። እንዲህ አይነት ልጆች በቤታቸው ያለ እህት ወንድም ካላችሁ በጣም ልትጠነቀቁ ያስፈልጋል። እና ለእንደዚህ አይነት ነገሮች ተጋላጭ ያደርጋቸዋል ልጆች። እነሱ ምንም አያውቁማ፣ ወላጅም አያስተምራቸውም። ወላጅ ዝም ብሎ ነው gadget ኡን ገዝቶ የሚሰጣቸው፣ ስልክም ሆነ ስልክ ሌላም ከሆነ ሌላ ነገር የሚሰጣቸው እንጂ ማህበራዊ ሚዲያን አጠቃቀም ምን እንደሚያስከትል አያይዞ ስለማያስተምር ልጆች ለእንደዚህ አይነት ሁኔታ ተጋላጭ ይሆናሉ። እና ይሄ አንድ ኢትዮጵያዊ ላይ በአሜሪካን ሀገር የደረሰበት ችግር እንደሆነ የቅርብ ጊዜ ትዝታ ነው። ከዚህ ባለፈ ማህበራዊ ሚዲያ በህብረተሰቡ ላይ የኃይል ድርጊቶች እንዲበረቱ ምክንያት ይሆናል። ይሄ violence እንዲጨምር ያደርጋል። አሉታዊና አሉባልታን በኢንተርኔት ለማሰራጨት እንደ መሳሪያነት ይጠቀሙበታል። ይህ መቼም ሀገራችን ያለችበትን ሁኔታ መመልከት በቀላሉ በቃ ለአሉታዊ የሆኑ ነገሮች አሉባልታ እውነት ይሁን ውሸት ሳይጨበጥ ሰዎች ዝም ብለው በቃ ሚዲያ ላይ ስለተነገረ ብቻ ያንን ይዘው ወዳልተገባ ነገር የሚገቡበትን ነገሮች የምንመለከታቸው ነገሮች ነው። ከዚህ ባለፈ የቅርብ ጊዜ የምንመለከተው ሀሰተኛ ወይንም አስተማማኝ ያልሆኑ መረጃዎችን በፍጥነት ሊሰራጩበት ይችላል። Disinformation ማለት ነው። Disinform ይደረጋሉ። ይሄ እዚህ ጋር የቅዱስ አባታችንን የቅርብ ጊዜ ትዝታ እናስታውሳለን አይደለ? በተለይ the so-called political activist ኦች ምን ብለው እንዳወሩና ኋላ ላይ ምን እንደተፈጠረ ያየነው ነገር ነው። ስለዚህ ማህበራዊ ሚዲያን የኛው ሰዎች ከይቅርታ ጋር የኛው ሰዎች በምን መንገድ ይህን መረጃ ያሰራጩት እንደነበረ ደግሞ ስንሰማ ደግሞ ይሄ በጣም ያሳዝናል። የበለጠ የሚያሳዝነው ደግሞ ይሄ ነው። ስለዚህ ማህበራዊ ሚዲያን ሰዎች አሁን ይህንን share ያደረገ ሰው ሊኖር ይችላል። ምናልባት እነዚህ ታዋቂ የተባሉ ዛሬ ላይ መቼም ታዋቂና አዋቂው አለየም እንጂ ታዋቂ የተባሉ ሰዎች የሆነ ነገር ከለጠፉ አይ እከሌ ለጥፎታል ብሎ ዝም ብሎ ለሌሎች ጓደኞቹ share የሚያደርግ ሰው አለ። ስለዚህ በተለይ የቤተ ክርስቲያን ጉዳይ ላይ በጣም sensitive መሆን አለብን። እንደው ሆኖ የተገኘ ነገር እንኳን ካለ አሉታዊ ከሆነ ለምን share እናደርገዋለን? ምንድን ነው የምንጨምረው? በቃ አንዳንዴ መረጃን share ማድረግ ውድድር ውስጥ የሚገቡ ሰዎች አሉ። ምን የተለየ ሽልማት የለው ምን ያስገኛል ብሎ ቆም አድርጎ process አድርጎ ነው እንጂ የሆነን ነገር ለሌላው ሰው share የሚያደርገው ምን ይጨምርለታል ብለን ነው share የምናደርገው። ስለዚህ ይሄ አሁን disinformation ነው፣ የተሳሳተ መረጃ ነበር። ብዙ የኛ ወንድሞች እህቶች ናቸው share ያደረጉት። ይሄ ቅርብ ጊዜ ነገር ነው። ስለዚህ ማህበራዊ ሚዲያ አጠቃቀማችንን ካላወቅንበት ቤተክርስቲያናችንን በሌላ ሌላው የሚያፈርሰው እንዳለ በአፋ ሆኖ የሚያፈርሰው እንዳለ ሆኖ እኛ ደግሞ ከውስጥ እያፈረስን እንደሆነ ልናውቅ ልንረዳ ያስፈልጋል ማለት ነው። ከዚህ ባለፈ ማህበራዊ ድረገጾችን መጥፎ ዜናዎችና በሕይወታችን ላይ ለሚደርሱ አሉታዊ ተጽዕኖች መራቅ ፈጽሞ የማይቻል ሆኗል ይላል። ይህም ዘላቂ ስነ ልቦና ተጽዕኖ ሊያስከትልና በመጨረሻም ውጥረትና ጭንቀትን ሊያስከትል ይችላል ይላል። ብዙ ጊዜ ታውቃላችሁ አይደል? ጥሩ ዜና አይሸጥም አይደለ? አሁን ልማት ቤተክርስቲያን ሰራች፣ ህንፃ ሰራች ቢባል ስንት ሰው share ያደርገዋል አይደለ? የሆነ ቦታ ላይ ተበጠበጠ ከተባለ ግን everybody share ያደርገዋል። ምን አለ positive ንም ዜና share ብናደርገው። ስለዚህ ሁልጊዜ ሚዲያ አሁን አሁን በቃ culture ኡ የሚሆነው ነገር ምንድን ነው? ጨለምተኛ አሉታዊ የሆነ ነገር ጥፋትን ነገር ብቻ share ማድረግ፣ ይሄ negative energy ን ብቻ ወደ ሰው ማድረስ፣ ሰው በቤተ ክርስቲያን ላይ ተስፋ እንዲቆርጥ፣ በአባቶች ላይ ተስፋ እንዲቆርጥ እንዲህ ያለ አይደለ የሚጠቅምን ነገር፣ የተደረገን ነገር፣ ሰዎችን የሚያበረታታ ነገሮችን ማንም share አያደርግም። ይለጠፋሉ አይለጠፉም አይደለም፣ ግን ማንም እነሱን አይገዛም። ይሄ የዜና ጠባዩም ነው። ዜና ሁልጊዜ የሚሸጠው አሉታዊ ሲሆን እና ከዚህ የተነሳ ነው ማለት ነው። ስለዚህ ማህበራዊ ሚዲያ ስንጠቀም እነዚህ ነገሮች ከግምት ውስጥ ማስገባት ያስፈልጋል ለማለት ነው። ጥሩ ዜና ስለማይሸጥ ማለት ነው። እንግዲህ ጥናቶቹ ላይ እንምጣ። አሁን ያልናቸው ነገሮች ተጨባጭ ናቸው አይደለም የምንለው በጥናት ነው የምናረጋግጠው። አሁን ብዙን ነገር እኛም የምናውቃቸው ነገሮች አሉ። አሁን ጥናቱ ላይ ስንመጣ አፍሪካ ላይ የተጠና ጥናት ነው። Business Insider Africa ነው፣ 2022 ላይ የተጠና ቅርብ ጊዜ ጥናት ነው። እንግዲህ የሚያሳየው ማህበራዊ ሚዲያ ምን ያህል ሰዓት ሰዎች spend እንደሚያደርጉ በ average ነው። በ average ነው። ከዚህም በላይ ሊሆን ይችላል፣ ከዚህም በታች ሊሆን ይችላል። አማካኝ ነው የተወሰደው። እንግዲህ ተመልከቱት። ስለዚህ በጣም shock የሚያደርገው 3 ሰዓት ከ42 ደቂቃ ነው። አንደኛ ናይጄሪያ ናት ተብሏል። እንግዲህ እኛ በጥናት ውስጥ ገና ስላልተካተተን ነው እንጂ አናውቅም፣ ወደ ላይ ይሁን ወደ ታች። አንድ ሰው በአማካይ 3 ሰዓት ከ42 ደቂቃ ማህበራዊ ሚዲያ ላይ spend ያደርጋል ተብሎ ነው የተጻፈው። እንግዲህ ምናልባት ይሄ rough estimate ነው፣ ዝም ብሎ ግምት ነው። Life expectancy ናይጄሪያ ላይ 55 ዓመት ቢሆን የአፍሪካ ብዙ ጊዜ ከ50 እስከ 60 ነው፣ ከዛ አይዘልም አይደለም? አዎ። እና በ15 ዓመቱ መጠቀም ቢጀምር 40 ዓመት ተጠቀመ ማለት ነው፣ በ15 ዓመቱ ከተጠቀመ። ስለዚህ የህይወቱን 6 ዓመቱን spend ያደረገው ምን ላይ ነው? ማህበራዊ ሚዲያ ላይ ነው ማለት ነው አይደለም? አያሳዝንም? አንዳንዴ እንዲህ ነው ማለት። በዚህ ልክ ማሰብ ካልጀመረ ለውጥ አናመጣም። አያችሁ ምን ያህል እድሜያችንን እየወሰደ፣ እንግዲህ እድሜ እየቀነሰ ነው አይደል የሚሄደው? እየጨመረ ነው የሚሄደው። የምንኖረው ህይወት እየተቀነሰ እኮ ነው። ከነጋችን እየቀነሰ ነው። ዛሬ አንድ ቀን ቀንሰናል እንጂ እየተጨመረ አይሄድም አይደል እድሜ። ስለዚህ በዚህ ልክ ነው ማለት ነው። እንግዲህ ይሄ ናይጄሪያ ላይ የተሰራ ነው። South Africa ሁለተኛ ናት፣ 3 ሰዓት ከ37 ደቂቃ፣ ኬንያ 3 ሰዓት ከ8 ደቂቃ፣ Egypt 3 ሰዓት 2 ሰዓት ከ57 ደቂቃ እንዲህ እያለ ሞሮኮ እያለ የኢትዮጵያን አናውቀውም። የኔና የእናንተ ድርሻ ምን ያህል ነው ብሎ ማሰብ ነው እንግዲህ። አያችሁ፣ በዚህ ልክ ነው ማሰብ ያለብን። አሁን ቤተክርስቲያን ካለችበት ነባራዊ ሁኔታ ደግሞ እኛ ምን እየሰራ ነው ጊዜያችንን ማባከን ያለብን፣ ጊዜያችን እየባከን ያለው ብለን ማሰብ ያስፈልጋል። ስለዚህ ቆም ብሎ ማሰብ ያስፈልጋል። ጥናቶቹ የሚያሳዩት የአፍሪካ ነው እንደ አጠቃላይ ነው የታየው እንጂ እኛ ሀገር ደግሞ የበለጠ ጥናቱ ቢሰራ እንግዲህ እግዚአብሔር ባወቀ። ስለዚህ ቆም ብሎ ማሰብ የሚያስፈልገው ማህበራዊ ሚዲያ አጠቃቀም በጣም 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 ከምናስበው በላይ stuck አድርጓል መሰለኝ እሱ ነገር፣ ቁጭ ብድግ ልትል መሰለኝ። ይቅርታ። ወደ ኢትዮጵያ እንምጣ፣ ወደ ኢትዮጵያ እንምጣ አይደለ? የቅድሙ ጥናት የሚያሳየው አፍሪካ ላይ እንዳጠቃላይ ነው ማህበራዊ ሚዲያ ላይ ምን ያህል እንደምንጠቀም ነው። ኢትዮጵያ ላይ ስንመጣ አሁን መጀመሪያ የምንመለከተው የትምህርት አፈጻጸም ነው። አቀባበልና አፈጻጸሙን እንዳጠቃላይ performance ኡን ነው የምንመለከተው ማለት ነው። ይሄ የተጠናው ጥናት የሕክምና ተማሪዎች ላይ የተጠና ጥናት ነው። እንግዲህ የሕክምና ተማሪ ማለት ከሌላው ተማሪ more responsible ነው ተብሎ ይታሰባል መቼም አይደለ? መቼም ሰው ነው በእጁ ያለው ማለት ነው። ስለዚህ የሕክምና ተማሪዎች ላይ የተጠናው ጥናት የሚያሳየው ምንድን ነው? የዩቲዩብ አጠቃቀማቸው ጨምሯል ይላል። እንግዲህ የዩቲዩብ አጠቃቀማቸው መጠቀማቸው ባልከፋ ግን ረጅም ሰዓት ማህበራዊ ሚዲያ ላይ የሚጠቀም ሰው እናውቃለን። በየሆስፒታሉ ያለው neglectance እንዳለ እናውቃለን አይደል? አንድ patient በምን ያህል care መስጠት እንዳለበት እናውቃለን። ይህ ደግሞ ይሄ trend ነገ profession ውስጥ ሲገቡ፣ ነገ ህሙማን በእጃቸው በሚሆኑበት ጊዜ ይሄ ጠባይ ጠባይ ነው፣ habit ነው፣ አይለቅም። ይሄ ጠባይ አብሯቸው ከሄደ ምን ያህል ተጽዕኖ ሊያመጣ እንደሚችል መገመት ነው የሚያሳየው። እንግዲህ ይሄ የሚያሳየን ነገር እሱ ነው። ስለዚህ distracted ይሆናሉ ለ exam ሲደርሱ ይላል። We show for the first time that majority of አለ፣ majority በአብዛኛው ተማሪዎች ይላል medical student were distracted by social media ይላል። እንግዲህ ጥናቱ ነው ያሳየው። ይሄ ዝም ብለን የምንለው አይደል። ስለዚህ social media distract ካደረጋቸው patient care ላይ ምን ሊሆን ይችላል? ነገ ከነገ ወዲያ ተማሪ ናቸው ዛሬ፣ ነገ ደግሞ ባለሙያ መሆናቸው አይቀርም ማለት ነው። ስለዚህ ትምህርት ላይ እንዲህ አይነት ተጽዕኖችን እያስከተለ ነው ማለት ነው። ከዚህ ባለፈ ደግሞ እስኪ ወረድ እንበል፣ ከከፍተኛ ትምህርት ደግሞ ወርደን ደግሞ preparatory ላይ ያሉ ተማሪዎች ላይ ደግሞ የተጠና ጥናትን እንመልከት። Preparatory ላይ የተጠና ጥናት የሚያሳየው ምንድን ነው? Majority of የ preparatory ተማሪ ገና teenager ናቸው። እንግዲህ imagine ከ1 ሰዓት እስከ 2 ሰዓት spend ያደርጋሉ ይላል። እንግዲህ social media ላይ ትምህርት አቀባበላቸው ላይ የቱን ያህል ተጽዕኖ እያስከተለ መሆኑን እዚህ ጎን ለጎን የምንመለከተው ነው ማለት ነው። ስለዚህ ሲሆን ሲሆን እንደው መጠቀምም አይገባቸውም ነበር። Teenager ናቸው እነሱ፣ ተማሪ ናቸው። እንግዲህ ግን ይጠቀማሉ አይቀርም። የተጠናው ጥናት የሚያሳየን እሱ ነው። ያውም public preparatory፣ private አይደለም፣ public የመንግስት ተማሪዎች ማለት ነው። የመንግስት ትምህርት ቤት ተማሪዎች ማለት ነው። እነሱ ላይ ይሄው ተጽዕኖ እያመጣ ነገ ይህችን ሀገር የሚረከበው ማን ነው ማለት ነው። ስለዚህ እንዲህ ነው። አንዳንዴ impact ኦች ችግር ነው ብለን ብቻ ስናልፋቸው ጥሩ አይደለም።
ችግሩ የት ድረስ ነው የሚለውን ቆም ብለን ስናስብ ነው መፍትሄ መፈለግ የምንችል። እንደ ችግር ማንም ያወራል፣ ጋዜጠኛውም ያወራል፣ በየሚዲያውም ይነገራል፣ እኛም እናወራዋለን። ግን ችግሩ የት ድረስ ነው የሚለው ደግሞ ጥናት ያስፈልገዋል። ሲጠና መሬት ላይ ያለው ሀቅ ይሄ ነው እንግዲህ። ስለዚህ በዚህ ልክ ማሰብ ያስፈልጋል ማለት ነው። Preparatory ላይ የተጠናው ጥናት ይሄ ነው፣ የትምህርት አፈጻጸማቸው ላይ ማለት ነው። ከዚህ ባለፈ አሁንም ሌላ preparatory ተማሪ፣ ይሄኛው private ይመስለኛል፣ ኢትዮ ፓረንትስ ነው። Private ላይ የተጠና ጥናት ነው። በአብዛኛው ተማሪዎቹ addicted ናቸው ይላል። እንግዲህ addicted ናቸው ማለት in a sense በጣም ያለሱ መኖር አይችሉም ማለት ነው። በአጭር አማርኛ በጣም dependent ናቸው፣ ጥገኛ ናቸው ማለት ነው። ስለዚህ ጥገኛነታቸው ደግሞ ትምህርታቸው ላይ አሉታዊ ተጽዕኖ ያስከትላል ማለት ነው። Negatively affect ያደርገዋል አለ ትምህርታቸውን እንግዲህ። ስለዚህ ትምህርት ነገ አገርን የሚረከብ ምን አይነት ዜጋ ነው ብሎ ቆሞ ብሎ ማሰብ ያስፈልጋል። በጣም የሚያሳዝነው ነገር ይሄ ነገር ሊታሰብ የሚያስፈልግ የነበረው በመንግስት ደረጃ ነበረ። በመንግስት ደረጃ ስላችሁ በፖሊሲ ደረጃ፣ በብዙ ነገር ደረጃ ነው። እንግዲህ ኃላፊነት የሚሰማው አካል ከጠፋ ግን ችግር ነው ሁልጊዜም ቢሆን። ስለዚህ ነገ ህፃናት ልጆች ነገ እቺን ሀገር በምን ደረጃ ነው የሚረከቧት ብለን ስናስብ በጣም ያስጨንቃል። እውነት ለመናገር በጣም ያሳስባል። እንደ ቀላል የምናስባቸው ነገሮች እነዚህ ነገሮች አሁን ዛሬ ላይ የሰለጠነው ዓለም በብዙ መንገድ ይሄን ነገር control ለማድረግ እየሄደበት ነው ያለው። እኛ ገና ችግሩን ጀመርነው፣ ግን ገና ቆመን ብለን እንኳን ከሌሎቹ አልተማርንም። ቆም ብለን ብንማር ኖሮ ይሄን ያህልም distracted አንሆንም ነበር፣ ይሄን ያህልም አንቸገርም ነበር። ስለዚህ የትምህርት ላይ ይሄን ያህል impact እያመጣ ነው ማለት ነው። እንግዲህ ትምህርት ላይ ይሄን ያህል impact ካመጣ እስኪ ደግሞ ሌላው ዘርፍ ላይ እንመልከት። Sexual behavior ላይ ዛሬ ላይ ትውልዱ እየታወከበት ያለው ነገር የምንመለከተው ነገር ይሄንን ነው። እንግዲህ ይሄ ፍሬህይወት ቁጥር 2 secondary preparatory school ላይ የተጠና ጥናት ነው። እንግዲህ የኛው ልጆች የኛ ወንድሞች ላይ የተጠና ጥናት ነው እና የቱን ያህል contribute እያደረገ እንዳለ እንመለከተዋለን። Unwanted pregnancy ላይ፣ STD ላይ፣ sexual transmitted disease ላይ፣ abortion ላይ፣ school dropout ላይ ይህ ሁሉ ተጽዕኖ እያመጣባቸው ነው ተብሎ ነው ይሄ አጥኚ ያስቀመጠው። እንግዲህ contribute ያደርጋል ነው አንድ factor አይደለም actually ለእነዚህ ሁሉ ነገር ግን አንዱ factor ነው ብሎ ነው ያስቀመጠው። እኚህ ሁሉ ጥናቶች እንግዲህ ዝም ብሎ አይደለም የተጠኑት። እንግዲህ ጥናቶቹ የሚያሳዩን ነገር መሬት ላይ ያለው እውነት ይሄ ነው ነው እያለን ያለው። እኛ ዝም ብለን በ illusion ደረጃ የምናስባቸው ነገሮች እንዳሉ ሆነው እውነታው ግን የሚያሳየን ይህንን ነው። ስለዚህ ቆም ብሎ ማሰብ ያስፈልጋል። እንደ አገር ብቻ ሳይሆን እንደ ቤተ ክርስቲያን ቆም ብለን ማሰብ ያስፈልጋል። እኚህ የኔና የእናንተ እህት ወንድሞች ናቸው። ሌላ ሩቅ መውሰድ አያስፈልግም። ስለሆኑ ሰዎች አይደለም እያወራን ያለ ነው። ስለ አንዲቷ ቤተ ክርስቲያን ልጆችም ጭምር እያወራን ያለ ነው። ስለ አንዲቷ አገር ዜጎችም ጭምር እያወራን ያለ ነው ማለት ነው። እዚህ ድረስ affect አድርጎናል። አሁን እኛ አገር ሰላም ነው ብዙዎቻችን ምናልባት ስለዚህ ነገር ችግር አለው ልንል እንችላለን። ችግሩ ግን የት ድረስ ነው የሚለውን እንድንረዳ ስለሚያስፈልግ ነው። እነዚህን ቁጥሮች በጣም ከባድ ነው እውነት ለመናገር ቁጥሮች ማግኘት፣ ግን የተጠኑ ጥናቶች ስላገኘን ነው። አጋጣሚ አዲስ አበባ ዩኒቨርሲቲ ላይ በአብዛኛው የተጠኑ ጥናቶችን በማግኘት ነው እንጂ ይሄ ጥናት እንደው መሰራት ያለበት አገር አቀፍ የሆነ ጥናት ነው መደረግ ያለበት። አገር አቀፍ ጥናት ተደርጎ በደንብ ጥልቅ የሆነ ትንታኔ ሊያስፈልገው ይችላል። ግን ባለችው መረጃ መጠቀም ስለሚያስፈልግ ይሄ indicator ነው፣ ጠቋሚ ስለሆነ ማለት ነው። ቢያንስ የሚያሳዩ ነገሮች ስለሆኑ ማለት ነው። ከዚህ በተጨማሪ እንደዚሁ ሌላ ትምህርት ቤት ላይ የተጠና ጥናት ነው። ይሄኛው ደግሞ premarital sex ን በጣም promote እንደሚያደርግ social media እዚሁ ላይ የምንመለከተው በተለይ adolescent በጣም ታዳጊ ልጆች ላይ ይህን ነገር promote እንደሚያደርግ ጥናት ነው የሚያሳየው። እንግዲህ ይህን ዝም ብለን በስማ በለው የምናውቀው ነገር ሊሆን ይችላል። ግን አሁን practically ልጆቹ ላይ ጥናት ተደርጎ questionnaire ተበትኖ እያንዳንዳቸው ሀሳብ ምን እንደሆነ ተመዝኖ ተለክቶ ቁጥሮች የሚያሳዩት ነገር ነው፣ fact ነው። ስለዚህ እዚህ ድረስ affected ሆነናል። ነገ ከነገ ወዲያ በጉባኤ የሚማር፣ ነገ ከነገ ወዲያ በሰንበት ትምህርት ቤቶች የሚታቀፍ ወጣቶች እነማን ናቸው ሊሆኑ የሚችሉት ብለን እንድናስብ ያስፈልጋል። እቺ የምንወዳት ቤተክርስቲያን ነገ ከነገ ወዲያ ለልጆቻችን በምን ደረጃ ነው ልናሻግራት የምንችለው? እንግዲህ የወንጌል ብርሃን እያንዳንዳችን ጋር ደርሷል አይደለ? ብርሃኑ ደግሞ እኛው ጋር ሊጠፋ ሊደበዝዝ አይገባም። ለልጆቻችን ልናቀብለው ያስፈልጋል። ይህን ሊቀበል የሚችል ትውልድ አለ ወይ? እኛ ሴቱን ያህል ዝግጁ ነን ብሎ ማሰብ ያስፈልጋል። በዚህ ልክ ካላሰበን እንቸገራለን። ስለ ቤተ ክርስቲያን ስናስብ ስለ መጪው ትውልድ ማሰብ መጀመር ስንችል ነው እንጂ እንዲሁ ዝም ብሎ በየቀኑ ሆነ ተደረገ ስለሚለው ነገር ብቻ እያወራ መኖር አይደለም። ነገ ከነገ ወዲያ ቤተክርስቲያን የሚቀበል ትውልድ ይኖር ይሆንን ብሎ መጠየቅ ያስፈልጋል። ምክንያቱም እነዚህ ሁሉ ተጽዕኖዎች ከቤተ ክርስቲያን የሚያስወጡ ናቸው። ስለዚህ በዚህ ልክ ማሰብ ያስፈልጋል። ካላሰብን ችግር ነው። ችግሩ ሲደርስ ማውራት ማንም ያወራል፣ ዘጋቢም ያወራል፣ ሪፖርተርም ያወራል። ቀድሞ ግን እንደ ቤተክርስቲያን ልጅነት የኔ ድርሻ ምንድን ነው የሚለውን ኃላፊነት መውሰድ ስንችል ብቻ ነው ነገሮች መለወጥ የሚቻለው። ሲደርስማ ማንም ያወራል፣ በየሚዲያው ዜና የሚሸጥ ነው አይደል? ዜና እኮ ይሸጣል። እንዲህ ተደረገ ተብሎ ቤተክርስቲያን ላይ እንዲሆነ ተብሎ ዜናው ይሸጣል። ቤተክርስቲያን ግን ትጎዳለች። ዜና መሸጥ አይደለም የኛ ስራችን።
ችግሩ ከመፈጠሩ በፊት ምን ማድረግ አለብን የሚለውን ቆመን ማሰብ ስለሚያስፈልግ ማለት ነው። ስለዚህ እነዚህ ሁሉ ቁጥሮች ስናስብ ልንረዳ የሚያስፈልጋቸው ነገሮች እኚህ ነው። እንግዲህ ወደ ጤናው ደግሞ እንምጣ። ጤናን ደግሞ የቱን ያህል affect እንደሚያደርግ፣ ሰው ጤነኛ ሲሆን አይደለ ነፍስ ትቆመው በስጋ ነው። ነፍስ የምትቆመው በስጋ ነው። ስጋ ጤነኛ ካልሆነ ምን ልናደርግ እንችላለን? መጾም፣ መጸለይ፣ መስገድ አንችልም አይደል? ማገልገል አንችልም አይደለ? ስለዚህ ከምንም በላይ ደግሞ ጤናም እየታወከ ነው። ማህበራዊ ሚዲያ አጠቃቀም ጤናንም እንደሚያውክ ደግሞ ይሄኛው ጆርናል ነው፣ የታተመ publish የተደረገ ጽሁፍ ነው የሚያሳየን። እንግዲህ የቱ ድረስ affect እያደረገ፣ ወጣቶች የቱን ያህል affected እንደሆኑ፣ addicted እንደሆኑ የሚያሳይ ጥናት ነው ይሄኛው። መላ ወዳቡ ዩኒቨርሲቲ ላይ የተጠና ጥናት ነው የሚያሳየን። እንግዲህ excessive usage of social media የቱ ድረስ የወጣቶችን ህይወት affect እያደረገ እንደሆነ የሚያሳይ ነው። ስለዚህ እንዳጠቃላይ የትምህርት አቀባበልን አፈጻጸም ላይ፣ ውጤታማነት ላይ፣ sexual behavior ላይ፣ ጤና ላይ ይህን ሁሉ ተጽዕኖ ያመጣል ማለት ነው። አጠቃቀማችን ነው፣ ሚዲያው አይደለም የሚያመጣው። ማህበራዊ ሚዲያን አጠቃቀም በአግባቡ ካልሆነ እነዚህን ሁሉ ተጽዕኖች ያመጣል። ስለዚህ ምን ማድረግ አለብን የሚለውን ቆም ብለን እያሰብን process ማድረግ ያስፈልጋል ማለት ነው። እንግዲህ ይህን ካልን ይሄ አጠቃላይ ጥናቶች ያሳዩት ነው። እንግዲህ ጥናት አንደኛው መንገድ ደግሞ የሚጠናው observation ም ይጠናል። Observation ማለት ከምታዩት ከምትመለከቱት ነገር ማህበራዊ ሚዲያ ያስከተላቸው ተጽዕኖች ከምትመለከቱት እናንተም ልትጨምሩበት ትችላላችሁ። እዚህ ላይ ይሄ የኔ observation የኔ ግላ ምልከታ ነው። ምልከታ ካየኋቸው እንደ አንድ አገልጋይ በቤተ ክርስቲያን ውስጥ፣ እንደ አንድ ክርስቲያን በቤተ ክርስቲያን ውስጥ፣ እንደ አንድ ሰው በማህበረሰብ ውስጥ፣ እንደ አንድ ዜጋ፣ እንደ ሀገር የተመለከትኳቸው ምልከታዎች ናቸው። የመጀመሪያው positive ን ነገር እናንሳው። መረዳዳትን ጨምሯል። በጣም ይህ promote ሊደረግ የሚገባ ሊበረታታ የሚገባ ነው። ሰዎች ተቸገሩ ሲባል በማህበራዊ ሚዲያ ተጠቅመን ብዙ ሰዎች እንዲረዱ ሆኗል። ይህ እግዚአብሔር ይመስገን በጣም ተገቢ አጠቃቀም ነው። ይሄንን ልናበረታታ ይገባል፣ ልናሰፋው ይገባል። በደንብ ልንጠቀምበት የሚያስፈልግ አንደኛው መንገድ ይሄ ነው። ከዛ ባለፈ ቅድም እንዳልኳችሁ ለትምህርት ተደራሽነት ጠቅሟል። በዘመነ ኮቪድ ጠቅሟል። ይሄ የቅርብ ጊዜ ትዝታ ነው። ለመንፈሳዊ አገልግሎትም በተለይ ሰንበት ትምህርት ቤት ላይ በጣም ተጠቅመንበታል። እኛ አንደኛው እኔ ስለሆንኩኝ አስታውሰዋለሁ ይሄንን። ከዚህ በተጨማሪ ማህበራዊ ግንኙነታችንን አመቻችቷል። በጣም ቀላል አድርጎልናል። ማህበራዊ ግንኙነትን በቀላሉ አንዳንዴ ሩቅ ያሉ ሰዎችን ተደራሽ እንድንሆን አድርጎናል። ይሄ የምናየው ነገር ነው። ለተገፉ ድምፅ ሆኗል። እውነት ነው፣ እውነት ነው። ይሄንን ብዙዎች ላይ አይተናል። ብዙዎች የተገፉ፣ መከራ የደረሰባቸው፣ ችግር የደረሰባቸው ሰዎች ማህበራዊ ሚዲያ በመጠቀም ለነዛ ሰዎች ድምፅ ልንሆንበት ችለናል፣ ተጠቅመንበታል። ይሄ ያየነው ነገር ነው። ከማህበራዊ አንጻር ይሄን ይመለከታል። እንግዲህ ከማህበራዊ ሚዲያ በግል ህይወታችን ላይ ግን ይሄ positive ን ነገር የተመለከትነው ነው። አሉታዊዎቹን እንመልከት። እንግዲህ የጸሎት ሰዓትን ይሻማል። መሻማት ብቻ አይደለም። ለምሳሌ አንድ የምንፈልገውን ነገር ማህበራዊ ሚዲያ ላይ የምናይ ከሆነ ጸሎት ማድረስ ካለብን ጸሎት እንዴት ነው የምናደርሰው? ቀድሞ ጸሎት የሚደርስ ከሆነ ፈጠን ፈጠን አይደል? ቶሎ ቶሎ ጨርሶ ጸሎቱን ማየት ወደምንፈልገው ነገር ለመግባት ነው የምንፈጥነው። ምንም ውሸት የለውም። ስለዚህ የጸሎት ህይወታችንን affect አድርጎታል ማለት ነው። ትኩረታችንን ወስዶብናል ማለት ነው። ስለዚህ አንደኛው የጸሎት ጊዜያችንን ይሻማል። መሻማት ብቻም አይደለም፣ የጸሎት ጊዜያችን በአግባቡ እንዳንጸልይ ያስታጉለናል ማለት ነው። የንባብ ጊዜያችንን ተሻምቷል። ምናልባት ከዚህ ቀደም ብዙ የምታነቡ ከነበራችሁ ዛሬ የንባብ ባህላችን የቱ ጋር ነው ያለው? እናነባለን። ሁሉ ነገር አሁን በማየት ሆኗል አይደለ? በማየትና በመስማት ተክተነዋል። ማንበብ ላይ የቱን ያህል discourage እንደሆነ እናውቀዋለን። ስለዚህ ሌላኛው ምንድን ነው? የንባብ ጊዜያችንን ተሻምቷል። የንባብ ባህላችንንም እየተጋፋዋል። የስራ ጊዜን ይሻማል። ቅድም ተመልክተነዋል። የእንቅልፍ ሰዓትን ይሻማል። ቅድም ተመልክተነዋል። ምናልባት አሁን ይሄ ዋይፋይ በቀላሉ access ማድረግ ተጀመረ እንጂ ቀደም ባለው ጊዜ በጣም አይደለ በ mobile data በምንጠቀምበት ጊዜ ብዙ ገንዘብ የሚያወጡ ሰዎች ነበሩ እና በዛ ልክ affect አድርጎናል። ቤተሰባዊ ህይወታችንን ደግሞ በከፍተኛ ደረጃ ቤተሰባዊ ህይወታችንን እየጎዳ መጥቷል። Alone not lonely ይላል አይደለ? ከሰው መሀል ሆኖ ብቸኝነት ማለት ነው። በሰው መሀል ነን፣ ነገር ግን ከሰዎች ጋር interact አናደርግም፣ ስልካችን ጋር ነን ማለት ነው። ቤተሰብ ውስጥ ሌላ ጊዜ ሰዎች ምናልባት የቤተሰቡ አባላት ቁጭ ብለው በቤተሰባዊ ጉዳይ የሚያወሩ፣ ምናልባት ባዩት በሰሙት ጉዳይ ላይ እርስ በርስ መረጃ የሚለዋወጡ የነበሩ ሁሉም ስልኩ ላይ ቁጭ ብሎ ነው የምንመለከተው። ለዚህ ብዙ በየጊዜው ሲነገሩ የነበሩ ነገሮች የምንመለከታቸው ነገር አለ። ስለዚህ የቤተሰባዊ ህይወታችንን አውኮታል ማለት ነው፣ እያወከው ነው በአንድም በሌላ። ከዚህ በተጨማሪ ደግሞ ገበታ ቀርቦ አሁን እዛው ለምሳሌ ተሰጥቶ distract ያደርጋል። ገበታ እንግዲህ እንደምናውቀው በጸሎት ጀምሮ በጸሎት የምንጨርሰው ነው አይደለ? በመሀል ላይ ብዙ ወሬም አይወራም አይደለ? እንደ ስርዓቱ ቢሆን ኖሮ። ስለዚህ እዚህ ድረስ distract እያደረገን ነው ማለት ነው። Dialogue ኣችንንም limit አድርጎታል። ሰው ማህበራዊ ሚዲያ ላይ ከተጠመደ ስታዋሩት ምንድን ነው መልሱ? ምን አይነት ነው የሚሆነው? አጭር አጭር አይደለም የሚሆነው፣ አዎና አይ ነው የሚሆነው። ምክንያቱም እሱ ማየት የሚፈልገው ነገር አለ ወይ መስማት የሚፈልገው ነገር አለ። ከኛ ጋር interact ለማድረግ interest አይኖረውም።
ስለዚህ dialogue ኣችንን limit አድርጎታል። ምልልሳችንን የምንገናኝ እነዚህ ሁሉ ነገሮች ቀላል እንዳይመስሉ በእያንዳንዳችን የቤተሰባዊ ሕይወት ውስጥ ትልቅ ተጽዕኖ ያላቸው ይሄ ነው። አብረን መሆናችን፣ አብረን ሀሳብ መቀየራችን፣ አንዳችን ለአንዳችን ያለንን concern ኣችንን የሚጨምር ነው እንጂ እንዲህ እንደ ቀላል ነገር ልንመለከታቸው አይገቡ። የስሜት መራራቅ፣ ይሄ ደግሞ በጣም ከባድ ነው። አብረን እንሁን እንጂ ስሜቶቻችን የተለያዩ፣ አስተሳሰባችን የተለያዩ ይሆናል። የስሜት መራራቅን ይፈጥራል። በተለይ በተለይ ይሄ emotional detachment በባልና በሚስት መካከል በጣም ልዩነትን ይፈጥራል። በስሜት ከተራራቁ ደግሞ የሚያስቡት የሚፈልጉት ነገር በጣም ከተራራቀ ለግጭት በጣም ቅርብ ናቸው ማለት ነው። የስሜት መራራቅ በጣም ለግጭት ቅርብ ያደርጋል ሰዎች ማለት ነው። ስለዚህ የስሜት መራራቃቶችን ይፈጥራል ማለት ነው። አካላዊ መራራቅ እንዳለ ሆኖ ስሜት መራራቅን ይፈጥራል ማለት ነው። በከፋ አካላዊ መራራቅ ይሻላል የስሜት መራራቅ ከስሜት መራራቅ። ምክንያቱም ሰው በአካል ቢርቅ በመንፈስ አንድ ከሆነ በስሜት ከተቀራረበ ችግር የለውም። እዙ አብሮ ሆኖ ግን በስሜት ከተራራቀ ግን ምንም መግባባትም አይቻልም። ለጠብ ቅርብ ነን ማለት ነው። ስለዚህ ማህበራዊ ሚዲያ ላይ engaged ስንሆን ለሰዎች ጊዜ ስለማንሰጥ በስሜት እንራራቃለን ማለት ነው። ከዚህ በተጨማሪ ይሄ አለመግባባቱን ይፈጥሯል። ቅድም ካልነው ጋር ተያያዥ ነው። ተመልከቱት ይህን ስዕል። ምናልባት ጓደኛማቾች ሊሆኑ ይችላሉ። የኛ ኢትዮጵያዊ ቢሆኑ ጥሩ ነበር። ለምሳሌነቱ ግን ያ ፎቶ ስላላገኘው ነው። አያችኋቸው? ሁለቱም ምናልባት ተማሪም ይመስሉኛል። ዝም ብዬ ሳያቸው መጽሐፍ ከፊት ለፊታቸው አለ። እስኪ ነይ አብረን ሻይ እንጠጣ ተባብለው የወጡም ይመስላሉ። ግን አብረው ናቸው። ምን ይመስላችኋል? አዎ፣ it's very hard፣ በጣም ከባድ ነው ይሄን አብረው ናቸው ለማለት። ምክንያቱም ፊት ለፊት ናቸው፣ በመካከላቸው እንደው ንፋስም ያለ አይመስልም። ነገር ግን በጣም የተራራቁ ሰዎች ናቸው። ብዙዎቻችን እንደዚህ አይነት ህይወትን እየተለማመድነው ነው። እስኪ ዝም ብለን አንዳንዴ ቆም ብለን እንመልከት። ሻይ ልንጠጣ ስንወጣ ከጓደኞቻችን ጋር፣ በቤተሰብ መሀል ስንሆን አይደለ ስልካችን ነው እጃችን ላይ ቀድሞ የሚመጣው አይደል? ሌላ ምንድን ነው ሀሳባችን የሚወስደው? ስለዚህ እንደዚህ ነው። ይሄ ደግሞ ነገ ሲውል ሲያድር በቤተሰባዊ ህይወታችን፣ በክርስትና ህይወታችን ላይ የሚያመጣው ተጽዕኖ ቀላል አይደለም። በቃ ተራርቀናል ማለት ነው። ህብረት የለንም ማለት ነው። አብሮ መጸለይም ሊቀር ነው ማለት ነው። ነገ ከነገ ወዲያ እንዲሁ አይደለ? ጸሎታችን ሁሉ ኦንላይን ሆኖ ይቀራል ማለት ነው። ስለዚህ እንዲህ አይነት ነገሮችን እየፈጠረብን ነው ማለት ነው። ስዕሉ አስተማሪ ስለሆነ ነው። በማህበራዊ ህይወታችንም የምንመለከተው ይህንን ነው። በጣም ተሳትፎ ቀርቷል አይደለ? እነዚህ ትንሽ ስዕሎቹን በደንብ አላወጣቸውም እንጂ emoji ዎች ናቸው አይደለ? Somebody የሆነ ሰው ሞተ ሲባል በቃ ቀላል አይደለ? Emoji ስዕሎችን መላክና በቃ I'm sad ብሎ RIP ብሎ መጻፍ ነው አሁን ብዙ ሰው የለመደው። እውነት አዝነናል። ካዘን ጥሩ ነው፣ ግን በጣም ቀላል ነው። ይሄን text ኡ template ኡ አለ፣ መላክ ነው ማለት። ግን በአካል ያን ሰው የማግኘቱ እድል ከሌለን አንድ ነገር ነው። በአካል ግን ከዛ ሰው ጋር ተገኝተን አይደለ ወደ ሰርግ ቤት ከመሄድ ይልቅ አይደል መጽሐፍ የሚለን፣ አዎ ካዘኑት ጋር መሆን እንደሚያስፈልግ እያወቅን እኛ ግን በቀላሉ እነዚህን template ኦች እየላክን በቃ መልእክት የመላክ ያህል ነው እንጂ ስሜትን የማጋራት ነገር የለም ማለት ነው። ስለዚህ ማህበራዊ ህይወታችን በጣም limit አድርጎታል። በጣም በሀዘን በደስታ የምንገናኝበትን ነገር እየቀነሰው መጥቷል። Substitute እያደረገው እየተካው፣ ከባዱ ነገር ደግሞ መተካቱ ነው። ስለዚህ ነገ ከነገ ወዲያ ህይወታችን ምን ሊሆን ይችላል የሚለውን ማሰብ ያስፈልጋል። ይህን ከክርስትና አንጻር ስታስቡት ደግሞ በጣም ከባድ ይሆናል። የስነ ልቦና ቀውስ ደግሞ የበዛ ነው። በራስ አለመተማመንን ያመጣል። የራሳችንን ህይወት ከሌላው ሰው ጋር ስለምናነጻጽር የበታችነት ስሜትን እንደዚሁ ይፈጥርብናል። ቅድም እንዳልኳችሁ የሰዎችን በራሳችን እኔ ቅድም እንዳለው እኔ በአርአያ ሥላሴ ተፈጠርኩኝ ነኝ፣ ክርስቶስ የሞተልኝ ነኝ ብለን ለራሳችን ከምንሰጠው ክብር የተለየ ክብር እንፈልግና የሰዎችን እውቅና እንፈልጋለን። የሰዎችን validation እንፈልጋለን። ለምንሰራቸው፣ ለምንናገራቸው፣ ለምንለጥፋቸው ነገሮች ሁሉ ሰዎች ጎሽ ካላሉ፣ like ካላደረጉልን፣ share ካላደረጉልን በተለይ ብዙዎቻችን ይሄ ነገር ብለን ራሳችንን ወደ መገምገም እንሄዳለን። ከዛ ያነሰ ምን ውስጥ እንገባለን? የበታችነት ስሜት ውስጥ እንገባለን ማለት ነው። የነ እከሌ like ከጨመረ እኛ ከነሱ እናንሳለን ብለን ወደ ማሰብ ውስጥ እንመጣለን ማለት ነው። በ like እና በ share ራሳችንን የምንለካ ሰዎች ሆንን ማለት ነው። እንደ ክርስቲያን ራሳችንን ማሰብ የሚገባ ቅድም እንዳልኳችሁ ማለት ነው። በአርአያ ሥላሴ ተፈጠርኩኝ ነኝ ካለ አንድ ሰው በቃ ክብሩ ያ ነው። ክርስቶስ የሞተልኝ ነኝ ካለ ያ ነው ዋጋው። የቱን ያህል በደም የተገዛ እንደሆነ ሲያስብ ያ ነው የሰው ክብሩ መለኪያው እሱ ነበር። ግን አሁን ሰው ራሱ የሚለካው በዚህ ልክ ከሆነ በጣም ወርዷል ማለት ነው። ከዚህ የተነሳ የበታችነት ስሜት ይሰማዋል ማለት ነው። ከዚህ ባለፈ ሌላው ምንድን ነው? ማንነትን አለመቀበል። በተለይ ከይቅርታ ጋር እህቶች፣ ሴት እህቶቻችን በጣም ይሄ video editing፣ ፎቶ edit ተደርጎ በተለየ ሁኔታ ያሌላትን መልክ አይደለ እናውቃለን፣ መቼም ዝርዝር ውስጥ አልገባም። የሚለጥፉ ፎቶዎች ብዙ ጊዜ ራስን አለመቀበል ይፈጥራል። ራስን በማንነት አለመቀበል። እኛ ራሳችንን አልፈጠርን ማናችንስ ብንሆን እንደው ሰዎች የሚሰጡ የሚለኩን መለኪያ እንዳለ ሆኖ ማለት ነው። ስለዚህ ከምንም በላይ ራስን አለመቀበልን ይፈጥራል። ለራሳችን ያለን ግምት ወይ የወረደ ወይ የተሳሳተ ይሆናል ማለት ነው። ቅድም እንዳልኳችሁ መግቢያው ላይ ማለት ነው።
Follower የበዛ ሰው ዛሬ ላይ መቼም አይደለ ይሄን ያህል ሺህ follower አለኝ ይላል አይደለ? Follower የሌለው ሰው ደግሞ እኔ ሰዎች አይወዱኝም አይከተሉኝም የሚልና ለራሱ ያለው self image ለራሱ ያለው ምስል በጣም ዝቅ ያለ ይሆናል ማለት ነው። ዝቅ ያለ ይሆናል። ይሄ ሊሆን አይገባም። ስለዚህ እንዲህ አይነት ተጽዕኖች እየመጣ ነው ማለት ነው። Psychological ቀውሱ ገና እየጀመረ ነው። ይቀጥላል ይቀጥላል። እንዲህ እንደ ቀላል የምንለካቸው አይደለም። ነገ ከነገ ወዲያ ራሱን የሚያጠፋ ሰው obvious ነው። ሌላው ዓለም ላይ የነበረ ታሪክ ስለሆነ ማለት ነው። ከዚህ ባለፈ ራስን አለመሆን። አሁን ብዙ ሰው መቼም በመንፈሳዊም እየመጣ የሆነ እየተቸገር ነው። የሰው ተከታይ መሆን፣ የሰው ተከታይ መሆን ምንድን ነው ትርጉሙ? እኔ አንዳንዴ ግራ ነው የሚገባኝ ከይቅርታ ጋር። እኛ ሰውን ለመከተል ያለብን ክርስቶስን ለመከተል ያለብን የምንከተለውን ማናውቅ ሰዎች አለ። አዎ ጥሩ ጥሩ ነገር የሚለጥፉ ሰዎች ሀሳባቸው መልካም ከሆነ የሚጠቅም ከሆነ ሀሳባቸውን ልንጋራ እንችላለን እንጂ ሰዎችን ልንከተል አይገባም ሲጀመር። ስለዚህ የሰው ተከታይ አሁን በዝቷል። በቃ follower መሆን ይሄ ሌላኛው ችግር ነው። ከዚህ በተጨማሪ ማለት ነው። ወይንም ሌላውን ሰው ለመምሰል መሞከር ተጨማሪ ከዚሁ ጋር ራስን አለመሆን ማለት ነው። ራሳችንን እንዳንሆን እያደረገን ነው ማለት ነው። ማህበራዊ ሚዲያ አጠቃቀማችን በአግባቡ ባልሆነ ልክ ይህን ያመጣል ማለት ነው። ከዛ የ poor quality of life የህይወት ጣዕማችን እየቀነሰ መጥቷል ማለት ነው። የህይወት ጣዕሙ እየቀነሰ የመጣበት ምክንያት ምንድን ነው? ባለን ነገር ደስተኛ እንዳንሆን ራሳችን ከሌሎች ሰዎች ጋር እያነጻጸርን በሌሎች ህይወት ራሳችንን ስለምንለካ ነው። ይሄ ደግሞ ከባድ ነገር ነው። እኛ ማለት እኛ ነን፣ በቃ ያለን ነገር የኛ የኛ ነው እንጂ በሌሎች ህይወት የኛ ህይወት ሲለካ ችግር ነው የሚሆነው። ስለዚህ እነዚህ ሁሉ ስነ ልቦናዊ ቀውሶች ናቸው። እንግዲህ ይሄ ምልከታዬ ነው፣ observation ነው እያየን ያለ ነው። ቅድም የጥናቶችን የተመለከትነው። ይሄ አሁን በክርስትና ህይወታችን ላይ ቅድም መጀመሪያ ላይ disconnected መሆን ከአምልኮ መውጣት ማለት ነው። ቅዳሴ ላይ ሊሆን ይችላል፣ ዝማሬ ላይ ሊሆን ይችላል። እኛ እንግዲህ በህብረት ነው አይደለ የምናመሰግነው፣ ወደ እግዚአብሔር የምንጸልየው፣ ቁጭ ብለን የምንማረው። ስለዚህ ይህን ሁሉ ነገር distract ያደርገናል፣ disconnect ያደርገናል ማለት ነው። ትኩረታችንን ይወስድብናል ማለት ነው። ስለዚህ እንዲህ አይነት ነገር በክርስትና ህይወታችን ላይ ያየን ነው። እንግዲህ እነዚህ ይህ ስዕሉ በደንብ ነው የሚያስተምረው፣ ከንግግር በላይ ነው። ይሄ በጣም የብዙ ችግር በተለይ ገዳማት ሲኬድ በጣም ምዕመናንን መሰብሰብ አሁን አሁን አስቸጋሪ እየሆነ መጥቷል። የመጀመሪያው ስራ በተለይ ከይቅርታ ጋር ታዋቂ ነን የሚሉ ሰዎች የት እንደተገኙ መጀመሪያ በሰልፊ ራሳቸውን ፎቶ ካነሱ በኋላ ማህበራዊ ሚዲያ ካደረሱ በኋላ ከዛ ነው አቡነ ዘበሰማያት የሚያደርሱት። እዛ ቦታ ከደረሱ የመጀመሪያ ስራ ነው። የመጀመሪያ ስራ ሰልፊ ትነሳለህ፣ ትለጥፋለህ። ከዛ በኋላ ቀረው detail ነው፣ ሁለተኛ ነገር ነው። የመጀመሪያው አይደለም። ቅዱሳት መካናት ሲኬድ እንዲህ አይነት የ disengagement ከአምልኮ ውጪ መሆን ፈጽሞ በቃ በጣም ያሳዝናል። እውነት ለመናገር እኔ አንዳንዴ እውነት ራስን እንደ ቱሪስት ማየት፣ እንደ ቱሪስት በቃ አለ አይደለ የአምልኮ አካል ነኝ ብሎ አለማሰብ፣ ቤተ ክርስቲያንን እንደ ቤቱ ወይ እንደ ራሱ እንደ ባለቤት አይደለም የሚያስበው። ልክ ከውጭ ሆኖ እንደሚመጡ ቱሪስቶች እንደሚጎበኝ ነው የሚያስበው። ቅዱሳን መካናት ሲኬድ ራሱን እንደ ጎብኝ አድርጎ የሚያስብ ሰው ቀላል አይደለም። ከይቅርታ ጋር እኔ ምናልባት እንዲህ የምታደርጉ ካላችሁ አላውቅም፣ እንግዲህ እንድታስቡት ነው የምፈልገው። ይህ ሲባል አንለጥፍ ፎቶ አንነሳ ለማለት አይደለም። ግን የመጀመሪያው ዓላማችን ምንድን ነው? ተቀዳሚ ዓላማችን እዛ ቦታ ስንሄድ ምንድን ነው ማድረግ ያለብን? ስለዚህ ይሄ በጣም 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 ስር የሰደደ ችግር እየሆነ ስለመጣ መነገር አለበት። በቃ መነገር አለበት። በተለይ የቤተክርስቲያን ኩነቶች በጣም አሁን አሁን እየታወቁ መጥተዋል። በጣም በቃ ሰዎች ያሉበትን ቦታ ለመንገር ለሰዎች ችኮላቸው ምንድን ነው የሚደንቀው? ክርስቲያን ቤተክርስቲያን አይገኝም እንዴ? እኔ አንዳንዴ እኮ ግራ ነው የሚገባኝ። ክርስቲያን ቅዱሳት መካናትን አይሳለምም እንዴ? ምንድን ነው አዲሱ ነገር? ወይስ ሌሎችን ሰዎች ምን እያልን ያለ ነው? እንዲህ ቆም ብለን ስናስብ እኔ እኮ ቀላል ሰው ለምሳሌ እንዲህ ያለው ሰው ነኝ ለማለት ነው። እንዲህ አይነት አረዳድ ያለን ሰዎች ካለ ልንስተካከል ያስፈልጋል። ስለዚህ በተለይ የንግስ በዓላት ሌላ ታሪክ ነው ያለው። ተክሊሉ ላይ ስንገኝ አሁን አሁን እኔ ግራ ነው የሚገባኝ እውነት ለመናገር። ስለዚህ እንዲህ አይነት ነገሮችን ቆም ብለን ማሰብ ያስፈልጋል። በጣም ይሄ observe ያደረግነው ነው። ሁላችንም የምታዩት ነገር ነው። በስዕል ስለቀረበ አይደለም፣ በጽሁፍ ስለቀረበ አይደለም። ቢያንስ ግን ቆም ብለን እንድናስብ ስለሚያስፈልግ ነው። ስለዚህ እንዲህ አይነት ክርስትናው ላይ እንዲህ አይነት ተጽዕኖች እያየን ነው የቀደም ብለን ያለው። ከዚህ ባለፈ ደግሞ በጣም አደገኛው አደገኛው ነው እውነት ለመናገር ከይቅርታ ጋር ሳይማሩ የሚያስተምሩ በጣም አሁን ቲክቶክ ላይ ዩቲዩብ ላይ በጣም በዝቷል። የት እንደተማሩ ምን እንደተማሩ የማይታወቁ ሰዎች በሆነ አጋጣሚ በማህበራዊ ሚዲያ ይገኑና እነሱ የሃይማኖት አስተማሪዎች ናቸው። እንዴ ሰው ቢያንስ እኮ ሰንበት ትምህርት ቤት ገብቶ ቁጭ ብሎ መማር መቻል አለበት። ቢያንስ በጉባኤ ቁጭ ብሎ መማር መቻል አለበት። ሌላው ይቀር እንደው ከማስተማሩ በፊት እንዲሁ ዝም ብለው ተነስተው ራሳቸውን አስተማሪ ያደረጉ ሰዎች አሉ። በቃ ደግሞ የኛ ሰውም ደግሞ ትንሽ ነጠላ አጣፍታችሁ ቆማችሁ ከተናገራችሁ እውቅና ይሰጣቸዋል። በቀላሉ እውቅና ይሰጣቸው። ማን ነው? ከየት ነው? ምንድነው የሚያስተምረው የሚል የለም። ስለዚህ ዝም ብሎ follow ያደርጋል። በቃ ሀሳቡን share ያደርጋል። እውነት ነው አይደለም፣ አውቋል አላወቀም፣ እግዚአብሔር ባወቀ። ስለዚህ እንዲህ አይነት ነገሮች አሉ፣ misinformation ኖች አሉ። ሳያውቁ ይህን የሚያደርጉ ሰዎች አሉ፣ አውቃለሁ። እንዲሁ ዝም ብሎ ከቀናት ተነስተው ግን ትክክል አይደለም፣ ቢሆንም መታረም ስላለበት ማለት ነው። ሁን ተብሎም ደግሞ disinform የሚያደርጉም አሉ። ደግሞ እሱ እንዳትረሱት። የቤተ ክርስቲያንን ስዕል ሊያጠለሹ የሚፈልጉም ሰዎች እንዳሉ በዚህ ውስጥ ማሰብ ያስፈልጋል። እንዲሁ ቀና መስለው ነጠላ ለብሰው ማለት ነው። ስለዚህ ቆም ብሎ ማሰብ ያስፈልጋል። ሚዲያ እንዲህ ቀላል ነገር አይደለም። አንዴ ከእጃችን ከወጣ መረጃው በቃ ነጠላ ለብሶ somebody ከተናገረ፣ አንድ ሰው ቆሞ ከተናገረ ቤተክርስቲያንን ይወክላል ተብሎ ነው በሌላው የሚታሰበው። ስለዚህ የቤተክርስቲያንን ስዕል ቤት መንገድ እያጎደፍን እንደሆነ ልናስብ ያስፈልጋል። ስለዚህ በዚህ ልክ ማሰብ ያስፈልጋል። እንዲህ አይነት ታች ታዩታላችሁ ይላሉ አንዳንዶች። እስኪ የፕሮቴስታንት ተከታዮች ይህን ጥያቄ መልሱልኝ፣ እስኪ የእስልምና ተከታዮች ይህን ጥያቄ መልሱልኝ። ምን አገባን? እኛ ጥያቄ ካለን መምህራኖች አሉን አይደለ? የራሳችንን መምህራን አንጠይቅ? እኛ ምን አገባን ስለ ፕሮቴስታንት ማወቅ ምን ይጠቅመናል? የራስን እውነት ሳያውቁ ስለሌላው ቅጥፈትና ክህደት ማወቅ ምን ይጠቅመናል? እኔ በጣም በተደጋጋሚ እያዘንኩባቸው ያሉ ነገሮች በተለይ ቲክቶክ ላይ በጣም በተደጋጋሚ ይታያሉ። እና ምን ማለት ነው እንዴ? እንዲህ ዕቅበተ እምነት እንዲቀላል አድረግ ነው እንዲህ ማለት እኮ በጣም ከባድ ነገር እኮ ነው። ማንም ተነስቶ አቃቢያን እምነት መሆን እኮ አይችልም እኮ። ስለዚህ እንዲህ አይነት ነገሮች አሉ። በተለይ ሃይማኖት ላይ በጣም ችግር sensitive ናቸው እንደዚህ አይነት ነገሮች። ስለዚህ ልንረዳ ያስፈልጋል። አጠቃቀም ማለት እንዲቀላል አይደለም። እንዲሁ ዝም ብሎ ሞቅ ያለው ላይ የተነሳ የቤተ ክርስቲያን ጠበቃ ነኝ ማለት አይችልም። ማንም ቢሆን መምህርም ቢሆን ከይቅርታ ጋር አሉ ቤተክርስቲያንን በደንብ ሊወክሉ የሚችሉ፣ ቤተክርስቲያን የምታውቃቸው፣ ቤተክርስቲያን የሾመቻቸው፣ የቤተክርስቲያንን ትምህርት ጠንቅቀው የሚያውቁ ነው እንጂ ዝም ብሎ አንድ ሰው ተነስቶ ቤተክርስቲያንን አይወክልም። በየትኛውም ሂሳብ አይወክልም። ስለዚህ በዚህ ልክ ማሰብ ያስፈልጋል። ስለዚህ እንዲህ አይነት ነገሮች በዝተዋል። የምንመለከታቸው ማህበራዊ ሚዲያ አጠቃቀም ዝም ብሎ follower መሆን ሳይሆን ማንን ነው የምንሰማው፣ የቱን ሚዲያ ነው የምንሰማው ያስፈልጋል። Editorial board የሌለው ሚዲያ እየሰማን ማንም ዝም ብሎ ሚዲያ ስለከፈተ ብቻ ስለሚናገርበት ዝም ብለን እከሌ ስለተባለ ብቻ አይደለም መከተል ያለብን። የሚቆጣጠረው ተቋም አለ ወይ? ያን ሰው የሚናገር ሰው ይስታል እኮ ባለማወቅ። ስለዚህ እንደዛ ቆም ብሎ ማሰብ ያስፈልጋል። የትኛው ሚዲያ ነው የምንከተለው? ለየትኛው ሚዲያ ነው እውቅና እየሰጠን ያለ ነው? ይህን ማሰብ ያስፈልጋል። ያለበለዚያ እንቸገራለን። ነገ እነሱ ሲስቱ በማወቅም ባለማወቅ እኛም አብረን ከሚስቱት ውስጥ ልንሆን እንችላለን። ስለዚህ እንዲህ አይነት ነገሮች በዝተዋል። እንደ ቀላል የምንመለከታቸው ነገሮች አይደሉም። ከዚህ ባለፈ ያው ቅድም እንዳልኳችሁ ነው። ውዳሴ ከንቱ ተውት፣ ልክ የለውም። ዝም ብሎ ፎቶ መለጠፍ እንደ ክርስቲያን ነው መቼም አይደል የምናስበው። እኛ ኦርቶዶክሳውያን እንደ ኦርቶዶክስ ነው የምናስበው፣ እንደ ክርስቲያን ነው ማሰብም ካለብን እሳቢያችን የኛ ስነ ልቦናችንም ኦርቶዶክሳዊ ነው መሆን ያለበት። ግን የዓለሙ ተጭኖ እየተጫነን አንዳንዴ የምናደርጋቸው ነገሮች በጣም አስከፊ ናቸው። አብዝቶ የራስን ፎቶ መለጠፍ፣ የራስ ፎቶ አይለጠፍ እያልኩ አይደለም። አንዳንድ ሰዎች እንዳትወቅሱኝ በዚህ። በየቀኑ እየተነሱ የራሳቸውን ፎቶ የሚለጥፉ ሰዎች አሉ። በጣም ራሳቸውን የሚያመልኩ ሰዎች ናቸው። ለእኔ እንግዲህ ሌላ ምን ምክንያት አለው? ወይ በጣም ያ ሰው ራሱን ከወደደ በራሱን በመስታወት ማየት ይችላል። ፎቶ እየተነሳ በየቀኑ መለጠፍ ምንድን ነው ምክንያቱ? እኔ አይገባኝም። ምናልባት ማላውቀው ምክንያት ካለ አላውቅም፣ የማላውቀውን አላውቅም ነው የምለው። ከዛ ባለፈ ከታዋቂ ሰው ጋር በቃ ለሌላው ምን እየነገራችሁ እንደሆነ መገመት ቀላል ነው። እኔ ቀላል ሰው አልመሰልህ ከነከሌ ጋር ነው የምውለው ማለት ነው። ሌላ ምንም ሚስጥር የለውም መቼም አይደለም። እንዲሁ ደስ ብሎን ከሆነ it's okay፣ ደስታችንን ለማጋራት ከሆነ ጥሩ። ነገር ግን በተደጋጋሚ የታዋቂ ሰዎችን እየተከተሉ ፎቶ እየተነሱ የሚለጥፉ ስለማውቅ ነው የምናገረው። እንዲህ አይነት ነገሮች አሉ። ይሄ እንግዲህ የራሴ ምልከታ ነው። እናንተ በራሳችሁ መንገድ ተቀበሉት። ውድ መዝናኛ ስፍራ ሲገኙ አይደለ እንዴ ሰው እንደ ክርስቲያን የእግዚአብሔርን መንግስት ወርሳለሁ ብሎ የሆነ ቦታ የሆነ ብር የሚከፈልበት ቦታ ስለተገኘ ፎቶ መለጠፍ እንደው በጣም እንደው ምን ማለት ነው? እኛ እኮ ገና የምናስበው ሩቅ አይደለ እንዴ? ምን ይደንቃል? የትኛውስ ቦታ ላይ ብንገኝ እኛ እውነት ለመናገር እንደ ክርስቲያን ካሰብን ምን የሚደንቅ ነገር አለው በዚህ ምድር ላይ? ስለዚህ በዚህ ልክ ራሳችንን እንለካለን ማለት ነው። በቃ አንደርስም ብለን ነው የምናስበው። ታዲያ እንዴት አድርገን ነው እንደው የእግዚአብሔር መንግስት የምንናፍቀው? ስለዚህ አንዳንዶች በቃ ውድ መዝናኛ ቦታ ላይ እየሄዱ ፎቶ እየተነሱ መለጠፍ። ምክንያቱም ለምን እንደዚህ እንደምላችሁ ታውቃላችሁ? Profile picture ኣችን ሲታይ የቅዱሳት ስዕል አይደለ? ስለዚህ አንድ ሰው የእኛን profile የሚመለከት ሰው እንዴ ኦርቶዶክስ ነው ግን እንደዚህ ያደርጋል የሚል አይደለ? አይ ቅዱሳት ስዕልን profile እናደርጋለን አይደል? ከዛ በኋላ ግን እኛ የምንለጥፋቸው ነገር share የምናደርጋቸው መንፈሳዊ ይዘት ያላቸው ናቸው አይደሉም? እሱን እኛ ነው የምናውቀው። እንግዲህ እንዲህ አይነት ነገሮችን share ስናደርግ ምን እያልን ነው? ለሌላው ሰው እየነገርን ያለውን ነገር ማሰብ ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። ስለዚህ ከዛ በተጨማሪ ደግሞ የግላዊ ኩነቶችን በጣም ግላዊ፣ ይሄ ግላዊ ስላችሁ አለ መቼም ለሰው ልናጋራቸው እንጂ ሰው ሊያውቃቸው የማይገቡ ነገሮችን ሁላ የሚያጋሩ ሰዎች አሉ። እዚህ ለመድረኩ አይመጥንም አልናገርም።
ሰው ሊያውቃቸው ማይገባ ምስጢር የሚባሉ እንደው ባይነገሩ ሰውየው ለራሱ ራሱ ሊናገሩ ማይገባ ነገር ራሱ share የሚያደርጉ ሰዎች አሉ። ይሄ ተገቢ አይደለም። እንደ ክርስቲያን እናስብ፣ እንደ ኦርቶዶክሳዊ እናስብ። ይሄ ካልሆነማ ምን የኔና የእናንተ ክርስትናችን ታዲያ ቤቱ ይገለጥ? እንደው ቢያንስ እንደው በዚህ ላይ እንኳን መገለጥ ያንሰዋል። እንደው ሌላው ቢቀር የዓለም ብርሃን ናችሁ ተብለናል አይደል? የዓለም ጨው ናችሁ ተብለናል አይደል? እንኳን ለዓለም ቀርቶ ለራሳችን ብርሃን መሆን ያቅተናል ወይ ነው አሁን ጥያቄው። ስለዚህ በዚህ ልክ ማሰብ ያስፈልጋል። ይሄ ቅድም ያልኳችሁ ነው ሐሜተኝነቱ። ድሮ ድሮ ስለ ሐሜት ሲነገርም በየቦታውም ስትሰሙ አይደለ? አዎ፣ ቡና ቀርቦ እናቶች ተጠራርተው ከይቅርታ ጋር እንዲህ ነው አይደለ ሰው የሚታማ የነበረው። አሁን እንደውም እሱ ጥሩ ነበር፣ ሶስት አራት ሰው ሆኖ ነው። አሁን ሰው ሐሜትን የሚያመው millions ሆኖ ነው አይደለ? አንድ ሚዲያ ላይ ቁጭ ብሎ ተጥዶ ሰው ይታማል፣ ሰው ይቦጨቃል፣ ብዙ ነገር ይደረጋል። ስለዚህ ሐሜተኝነትን በደንብ promote አድርጎታል። ሚዲያውን ተጠቅመው ሰዎች ሐሜተኛ ለሆኑ ሰዎች ተጠቅመውበታል በጣም በሚገባ። እስኪ ተመልከቱ፣ እዚህ ላይ የጻፍኳቸው ሚዲያዎችን ትመለከቷቸዋላችሁ አይደል? አሁንም ገብታችሁ በኋላ ላይ ከዚህ ጉባኤ በኋላ አሁን አትዩ EOTC፣ ማህበረ ቅዱሳን፣ ሌሎች የቤተክርስቲያን ድምፅ የሆኑ አሉ፣ ሌሎችም ዩቲዩቦች አሉ፣ የሰንበት ትምህርት ቤቶች ዩቲዩቦች፣ ይሄንንም ጨምሮ ከይቅርታ ጋር ምን ያህል view አለው? በየሳምንቱ እንደዚህ እየተደከመ ፕሮግራም እየተቀረጸ ወንድሞቻችሁ ይደክማሉ አይደል? ማን ይመለከተዋል? ማንም አይመለከተውም። ከይቅርታ ጋር ማለት እዚህ ያለነውን ለማለት አይደለም። የኛው እህት ወንድሞች የሆኑ ኦርቶዶክሳውያን ሌላው እንዲመለከትልን አንፈልግም። ቢመለከት ጥሩ ከተመለከተ፣ ቢያንስ ግን ባለቤቶቹ የሆነን እኛ አንመለከተውም። የምንመለከታቸው እንግዲህ ከታች አይደለ እነ Mister X የሆነ ምናምን ጣቢያ ከይቅርታ ጋር ስም አልጠራም ብዬ እንዲህ እንዲህ አይነት ነገሮች ነው እኛ የምንመለከተው። አጠቃቀማችን እዚህ ድረስ ነው እንግዲህ ችግሩ የምንመለከተው እንግዲህ አያችሁ። ስለዚህ የቱ ድረስ impact እያመጣብን እንደሆነ አልፎ ተርፎ የራሳችንን ሚዲያ እንኳን እስኪያስጥለን ድረስ ማለት ነው። የሌላው ሚዲያ እኮ እንመለከታለን እኮ አልፎ ተርፎ እኔ እመለከታለሁ። የመናፍቃኑ ጣቢያ ላይ ገብቶ የሚመለከት እናያለን። የእኛ እህት ወንድሞች ሆኖ የአሕዛቡ ጋር ገብቶ የሚመለከት እንመለከታለን። ምን እንደሚሰሩ አላውቅም። በቂ ትምህርት የሚሰጥበት የቤተክርስቲያን ሚዲያዎች እያሉ እነርሱን ከመመልከት ይልቅ እንዲህ ዝም ብሎ እንቶ ፈንቶ አለ ተባለ የሚባልባቸው ቦታዎች ስለሌላው ማወቅ የሚቀድመው ሰው ብዙ ነው። ስለዚህ በእንደዚህ አይነት ልክ ነው ያለንበት ደረጃ። የእኔ ምልከታ ነው፣ የእናንተ ምልከታ ደግሞ ከዚህም ሊጨምር ሊሰፋም ይችላል። ስለዚህ በማህበራዊ፣ በግላዊ፣ በቤተሰባዊ፣ እንዳጠቃላይ በስነ ልቦና በክርስትና ሕይወታችን ላይ ከፍተኛ ተጽዕኖ እያመጣብን ነው ማለት ነው። እዚህ ላይ የኔና የእናንተ ድርሻ የቱን ያህል ነው የሚለውን ማሰብ ነው እንግዲህ። ድርሻችን የቱ ጋር ነው? እኛስ እኔስ ማለት ያስፈልጋል። ይሄን ካላለን ግን ለውጥ አናመጣም። ለውጥ ማምጣት የሚቻለው ድርሻችንን አውቀን ምናልባት ባሉታዊ መንገድ እኛም ማህበራዊ ሚዲያን እየተጠቀምን ከሆነ ይህን ወደ ራሳችን ተመልክተን ማህበራዊ ሚዲያ አጠቃቀማችን ልናስተካክል ስለሚያስፈልግ ነው። እንግዲህ ምናልባት ከሰዓት አንጻር አላውቅም፣ ሰዓት አለ የለም? እሺ፣ አዎ፣ ቀጣዮቹ የምንመለከታቸው የሚሆነው ተጠቃሚ ነን ተጠቂ ወይስ ጥገኛ? ጥገኛ ይከፋል፣ dependent ነው የምንሆነው በጣም የሚለውን ሌሎች ማህበራዊ ሚዲያን ሱስ የሚያሰኙ ነገሮች ምን እንደሆኑ ከዛ ውስጥ ደግሞ ለመውጣት ማድረግ የምንችላቸው በጥናት የተረጋገጡ ምናልባትም እንዲሁ recommend የሚደረጉ የሚመከሩ ነጥቦችን እናነሳለን። ብትችሉ ብትወዱ አይደለ ያለው ጌታ? አዎ፣ ብትወዱ ሳምንት እናንተ የመጣችሁት ኑ። ከዛ በተጨማሪ ደግሞ ሌሎች እህት ወንድሞቻችሁን እንዲመጡ አድርጉ። ቅዱስ ዮሐንስ አፈወርቅ አንድ ያስተማረው ጽሑፍ ላይ የተናገራትን ልናገርና ትምህርቱን ላጠቃል። እሱ የሰበከው ስብከት ምንድን ነው የሚለው? ቤተ ክርስቲያን ስለማይመጡ ሰዎች ብሎ ነው የሰበከው። ስብከቱ ርዕሱ ቤተ ክርስቲያን ስለማይመጡ ሰዎች ብሎ ነው የሰበከው። እንግዲህ ያን የሰበከው ግን ቤተ ክርስቲያን ለመጡ ሰዎች ነው። ቤተ ክርስቲያን ያልመጡ ሰዎች ችግሩ የእነሱ ብቻ አይደለም። ቤተ ክርስቲያን የምንመጣ ሰዎች ነን። እኛ ቤተ ክርስቲያን የመጣነው ሰዎች ቤተ ክርስቲያን ያልመጡትን ሰዎች ካላመጣን ማን ያመጣቸዋል ብሎ ይጠይቀናል። እና እኔም የእሱን ቃል ልዋስና የእኛ እህት ወንድሞች መምጣት እየፈለጉ ያልመጡ እንዳሉ ሆነው ምናልባት ለመምጣት ያላሰቡትን እንዲመጡ ማድረግ መቻል አለብን፣ እንዲማሩ ማድረግ መቻል አለብን ለማለት ነው። ሳምንት እግዚአብሔር ይፈቅድ ያገናኘን እላለሁ። ያላችሁንም ሀሳብ ሳምንት ላይ በስፋት የምትጨምሩበት ከእናንተ መማር ያስፈልጋል። ሀሳባችንን እርስ በርስ ሁለት መንገድ ነው ትምህርት የሚያስፈልገው። ከእናንተ የምንሰማው ነገር ይኖረናል እና ሳምንት በተሻላችሁ መጠን ብትመጡ ደስ ይለኛል፣ ፈቃዳችሁ ከሆነ። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ሁላችንን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ኒቆዲሞስ።